በአብ በወልድ በመንፈስ ቅዱስ አምናለሁ የሚል፣ በስላሴ አካላት መካከል መቀዳደም፣ መበላለጥ፣ መለያየት የለም የሚል፣ አብ ከወልድ አይበልጥም፣ ወልድ ከአብ አይበልጥም፣ መንፈስ ቅዱስ ከአብና ከወልድ አይበልጥም አያንስም እያለን የምናስተምር ሰዎች፣ ሶስት አካል አንድ መለኮት ብለን የምናምን ሰዎች፣ ከስላሴ አካላት አንዱ ደግሞ ድኅረ ዓለም ከድንግል ማርያም ተወልዶ ለዓለም ሁሉ ኃጢአት ራሱን አሳልፎ ሰጠ፣ ሞተ፣ ተነሳ፣ ወደ አባቱ አረገ። ዳግመኛ ደግሞ ይመጣል። በስሙ ያመኑትን ደግሞ የዘላለም ተስፋ ሰጥቷቸዋል። በእኔ ያመነ የዘላለም ሕይወት አለው ይላል። ስለዚህ በኢየሱስ እመኑ፣ በኢየሱስ ካመናችሁ ዘላለማችሁ ተስፋ አለው የምንልን ክርስቲያኖች መታችሁ እናንተ ክርስቲያኖች አይደለም ትሉና ምን ልትሰጡን አስባችሁ ነው? ስንት ሰዎች ለስንት ሰዎች ስንት አማልክት ልትሰጡን ፈልጋችሁ ነው? እኛ አንድ እግዚአብሔር ነው የምናመልከው። እናንተ የምታመልኩት እግዚአብሔር እግዚአብሔር አይደለም ካላችሁ okay፣ እኛ የምናመልከው አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክን ነው የምናመልከው። ቅድምም እንደዛ ሲባል ስለነበር እናንተ የምታመልኩት ኢየሱስ የኛ ኢየሱስ አይደለም። ጥሩ፣ እናንተ ኢየሱሳችሁን ፈልጉ። የኛ ኢየሱስ ቅድመ ዓለም ከአብና ከመንፈስ ቅዱስ ጋር ትክክል ሆኖ የናለ የነበረ የሚኖር፣ ድህረ ዓለም ከቅድስት ድንግል ማርያም ተወልዶ ለሰው ልጆች ሁሉ ኃጢአት ራሱን በቀራንዮ አደባባይ አሳልፎ የሰጠው፣ የሞተ፣ የተነሳውን፣ ወደ አባቱ ያረገውን፣ ዳግመኛም ደግሞ በመላእክት ታጅቦ የሚመጣውን ኢየሱስ ነው የምናመልከው። ሌላ ኢየሱስ አላችሁ አናውቅም እኛ። እሱ የእናንተ ጉዳይ ነው የሚሆነው። ይህን ኢየሱስ ነው ልታስጥሉን የመጣችሁት? ማንን ልትሰጡን ፈልጋችሁ ነው? ይህን ኢየሱስ አስጥላችሁ፣ አብ ወልድ መንፈስ ቅዱስ አንድ አምላክን አስጥላችሁ የትኛውን ጣዖት ልትሰጡን ፈልጋችሁ ነው? ክርስቲያኖች አይደላችሁ የምትሉን የትኛውን ኢየሱስ ልትሰጡን ነው ያሰባችሁት? የት የሰራችሁትን ኢየሱስ? እኛ እንግዲህ ዓለማት ሁሉ የተፈጠሩበትን የእግዚአብሔር አብ የባህሪ ልጅ ኢየሱስን ነው የምናመልከው። እሱን ነው ጣሉ የምትሉን? እኔ እኮ ድፍረታችሁ ነው በጣም የሚገርመኝ። ክርስቲያን የምንሆነው ሰይጣን ጭራውን ተቆርጦ okay እንትን የነፍስ አባት የሆነ ሰውዬ እሱ ገዳም ሄደን ስንሰግድ ነው። እንትና የሚባሉ ሰውዬ እሳቸው ገዳም ሄደን ስንቀበር ሰባት ትውልድ እንደዛ እሱን እንድንቀበል ነው የምትፈልጉት? አቡነ እንግዲህ ልጁን ኪሮስ ብለህ ከጠራኸው ገነት ይገባል ይላል መጽሐፉ ሁሉ አለኝ ሁሉ PDF። እንደሱ እሱን ልጃችን ኪሮስ ብለን እንጥራውና ገነት እንገባለን ብለን በተስፋ እንጠብቅ። እሱን ልትሰጡ ነው የምትፈልጉት እንዴ? እኛ ምን አደረግን? ሐዋርያቱ ያስተማሩትን ትምህርት ነው ያዝነው። ኢየሱስ ያስተማረውን ትምህርት ነው ያዝነው። እኛ አምላካችን አንዱ እግዚአብሔር ነው። ምን አርጉ ነው የምትሉን እኛን? በተለይ ደግሞ ቅድም አሁን በተደጋጋሚ የተነሳ ነገር አለ፣ ከግብረ ሰዶም ጋር ሃይማኖት ቀየሩ ምናምን ፈለገዬ። አሁንም እኔ በጣም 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 ኃላፊነት እንደሚሰማው ሰው አልገባም፣ ወደ እዛ ውስጥ አልገባም። እናንተ እኮ እንደዚህ እንደዚህ ብዬ አልገባም አልገባም። እንደዚህ አይነት ነገሮች በቃ አሁን የምትችሉ ከሆነ scriptural concept ኦች ላይ እናውራ። ይሄ ግብረ ሰዶም የሚባለው ነገር ቅድም እንዳልኩት መንፈሳዊ ሰው መሆን አይጠበቅብም። ይሄ anti human የሆነ anti nature የሆነ ነገር ነው። ምድር ላይ መጥፋት ያለበት ነገር ነው። ሰውን የሚበላ ነገር ነው። ይሄ አጸያፊ ነገር ሃይማኖት ያለውም የሌለውም ሁሉ እጅ ለእጅ ተያይዞ ነው ሊያወግዘው የሚገባው። Okay፣ የዘላለም ሕይወት ማሳጣቱ ብቻ አይደለም፣ ከእግዚአብሔር ጋር ያለህ ንብረት መቁረጡ ብቻ አይደለም፣ ለዘላለም በእሳት መጣሉ ብቻ አይደለም። ይሄ ትውልድን ሁሉ የሚያጠፋ ነው። Anti nature የሆነ ነገር ነው። እንደዚህ አይነት ነገሮች ላይ እንደ community ነው አብሮ መስራት የሚቻለው እንጂ ሌላ ለራስ ፖለቲካ ጥቅም መዋል ትክክል ነው ብዬ አላምንም። ነገው ከነገ ወዲያ እንዳይጸጽተኝ አልገባም እዛ ውስጥ። ብገባ ግን ብዙ ማውራው ነገር ስላለ ነው ማለት። አሁን እኛ ችግሩ ምንድን ነው አድርጉ የምትሉን ነው። ማን የትኛውን ልታስጥሉን መጣችሁ? የትኛውን እምነታችን ነው ልታስጥሉን የመጣችሁት? እኔ አንተን ላስጥል የምመጣው ተው፣ ገድላትና ድርሳናትን ተው፣ እንትና ገዳም ሄደህ አፈር ተቀባ፣ እንትን ተቀባና 10 ትውልድ 10 80 ትውልድ ይማራል የሚለው ገሃነም ነው የሚከትህ፣ አትማርም። ልጅህን ኪሮስ ብለህ ጥራውና ከአንተ ጋር ገነት ይገባል የሚለው ትምህርት የሰይጣን ትምህርት ነው፣ እንዳትከተል እሱን ጣል፣ እሱን እያልኩ ነው እኔ። Okay፣ እንትን ገዳም ሄጄ ብቀበር ሰባት ትውልዴ መንግስተ ሰማይ ይገባል ስትል ተው፣ እሱ ገሃነም ይከታል፣ እሱ ትምህርት ትክክል አይደለም፣ ጣል ፈለገ ጣልና ወደ ኢየሱስ ተመለስ፣ ወደ ስላሴ ተመለስ እያልኩ ነው ያለሁት። አንተ የትኛውን ትምህርቴን ነው እኔን ልታስጥለኝ የመጣው? የትኛውን? ኢየሱስ ከዘላለም ሞት ያድናል የሚለውን፣ በእሱ ቤዛነት እንዲያው በጸጋው በኩል ጸድቃለን የሚለውን ትምህርት ልታስጥለኝ ነው የመጣኸው? ኢየሱስ ብቻውን ያድናል ስል አይ ኢየሱስ ብቻውን አይደለም ከአምስት ከስድስት ከሰባት ሰዎች ጋር ተረዳድቶ ነው ብለህ አምስት ቅዱሳን ይዘህልኝ ልትመጣ ነው?
የትኛውን ትምህርቴን ነው ልታስጠለኝ የመጣኸው? እኔ ክርስቲያን ካልተባልኩኝ ማን ነው ክርስቲያን ሊባል የሚችለው በዚህ ምድር ላይ? የትኛውን የሐዋርያት ትምህርት ሳልቀበል ቀርቼ ነው? የትኛውን የኢየሱስ ትምህርት ሳልቀበል ቀርቼ ነው? አንተን ቀን ሙሉ አይበቃኝም ብዘረዝር አንተ ቤት ውስጥ ያለው። እኛ ጥሪያችንም እንደውም ወደ ፕሮቴስታንት አይደለም፣ ወደ ወንጌል እውነት፣ ወደ ክርስቶስ፣ ወደ source ኡ፣ ወደ ምንጩ ተመለሱ ነው የምንለው። ስለዚህ አንድ ሰው እንግዲህ ይታዘበኛል ማለት ጥሩ ነው አንዳንድ ጊዜ ማለት ነው። በእኛ ፊት መታችሁ ይሄ ድፍረት ነው፣ ነውር ነው። ክርስቲያን አይደላችሁም ብሎ claim ማድረግ ማለት ነው።
ሁላችሁ በየቤታችን ላይ ሁላችሁ ሂዱና 555 ሰው እያየው ነው እዚህ። ሁላችን ሄደን share እናድርገው። በእያንዳንዳችን page ላይ ይቀመጥ please። በወንጌል የማታፍሩ እያንዳንዳችን page ላይ እናስቀምጠው፣ repost እያደረግን ማለት ነው። Share ም በማድረግ ለሌሎች ሰዎች እናደርስ። እኔም ልክ ዘግቼ ስወጣ live ን አስቀምጠዋለሁ በዚህ በእኔ page ላይ።
ሌላ ጊዜ ተዘጋጅተህ ብትናገር አሪፍ ነው። ሌላው ስሜት አያቱን ፕሮቴስታንቶችን ለማስደሰት ብለህ ብዙ ባትጋጋጥ ደስ ይለኛል። እድሉ ስለሰጠኝ አመሰግናለሁ። ያሬዶ፣ እኔም ልደትም ስለተጫን እና እድልን ስለያዝ ነው በጣም ይቅርታ። አመሰግናለሁ ሲስዬ።
13 ደቂቃ 13 ሰከንድ።
እሺ፣ እኔ 5 ደቂቃ ሙሉ አምስት
እና አላለቅም ነበር ደቂቃችን 13 ሰከንድ
ደቂቃ ቀረ እንዴ?
ሰላም ሰላም ትልበታለህ በኋላ።
ኤፍዬ ከእኔ ጋር share ታደርጋለህ?
አዎ፣ አንድ ሰው ሙሌ ready።
እሺ ኤፊ ጀምር፣ ሰዓቱን ልጀምር ነው።
ምናልባት ግን ኤፋ ከይቅርታ ጋር አንተንም ዮሐንስ አለ እዚህ ጋር፣ ልክ ያሬድ ከተናገረ በኋላ ለዮሐንስና ለእኔ አምስት አምስት ደቂቃ ትሰጠናለህ። ሲሳይ።
ችግር የለም። እሺ ችግር manage አደርገዋለሁ። እሺ አሁን ኤፊ እና ሙለታ አምስት አምስት ደቂቃውን ይቀጥሉ።
እሺ አስጀምረው። እሺ ትንሽ የተናገራት ፖለቲካ አለች፣ እሷን መርፌ ልውጋትና ልለፍ። አንደኛ ኤፍሬም መጭመቅ ያልከው እኔ ቤተ ክህነት እኮ ጭምር እኮ ነው ያስቀመጥኳችሁ ስብሰባ ገብታችሁ እኔ ላይ አላወራም በዚህ ጉዳይ ላይ። Profile ስር ግቡና debate ከእያንዳንዱ every single እዚህ ካሉት ጋር ያደረኩትን debate post አድርጌዋለሁ እና ግቡና እኔ profile ላይ ቃኘት ቃኘት አድርጉና እንግዲህ ማን እየተጨመቀ ማን እያለቀሰ እንደመጣ ታውቃላችሁ። አራት ጊዜ ስብሰባ አድርገው መምህራኖች ከውጭ ተጠርተው መጥተዋል። በእኔ ምክንያት ነው። እሱንም ግቡና እኔ profile ስር ሂዱ። አሁን እዚህ አልናገርም። ሌላ የተለየ የተለየ ያልተለያየ ብልሃል፣ ደስ ይለኛል። ብዙ ሰዎችም comment ላይ ያንን ሲጽፉ አይቻለሁ። ኦርቶዶክሶች አጥንታችሁ ላይ ማስቀመጥ ትምህርቱን ደስ ይለኛል። የተለየ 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 ያልተለያየ፣ that's wonderful። በቃ ቆንጆ ተማሪ እንደዚህ ነው። አጥንታችሁ ስር እስክትሞቱ ድረስ መቀመጡን እፈልገዋለሁ። በነገራችን ላይ በዚህ ሊስቅ የሚፈልግ ደግሞ ስላሴ አማኝ ነኝ ይልና ስላሴ ስትለው አንድም ሶስትም ናቸው ይላል። ምን ማለት ነው? አንድም ሶስትም፣ አንድም ሶስትም ይባላል እንዴ? የተለየ የተለየ ያልተለያየ ሲባል ትክክል አይደለም። አንድም ሶስትም ሲባል ግን ትክክል ነው አይደለ? እሱንም ተከታታይ 40 ቀን ትምህርቱን ድጋሚ ስለምጀምር ለእናንተ ስል የዛን የመታችሁ ትማራላችሁ። ሌላው እንግዲህ ዶግማ ላይ መጽሐፍ ቅዱስ ላይ እንግዲህ መወያየት አይችሉም ብለዋል። እኔ እንግዲህ እስከዛሬ ድረስ የማደርገው በገድላትና ድርሳናት ጋር ተወያይቼ አላውቅም። እንደምታውቁት ጠቅላላ Bible ላይ ነው የተወያየሁት። Debate ኦቼ formal ም informal ም debate ኦቼ Bible ላይ ነው የሆኑት። So የእናንተን ግን ለምንድን ነው ገድላትና ድርሳናትን የምናነሳው ከተባለ ምንም obvious ነው እኮ፣ ገድላትና ድርሳናት የደህንነትን ትምህርት ይዘዋል። ይሄን ብታደርግ፣ ይሄን ብታደርግ፣ ይሄን ብታደርግ የዘላለም ሕይወትን ታገኛለህ፣ ይሄን ባታደርግ፣ ይሄን ባታደርግ የዘላለም ሕይወት አታገኝም ብለዋል። ገድላትና ድርሳናት። ስለዚህ እነሱን ወደኋላ አድርገህ በእነዚህ ነው doctrine አይደሉም፣ በሌሎቹ እንወያይ። Come on, it's all about salvation, right? የደህንነት ትምህርትን የያዙ ሰዎች ናቸው እኮ። ሰው እዚህ ጋር ተጠምቀ አንተ ብጠይቅ አሁን ሰው አምኖ ነው ትላለህ። ሰው አምኖ ነው፣ ካመነ በኋላ ተጠምቆ አምስቱም እንዲህ ተፈጽሞ ምናምን የዘላለም ሕይወት ያገኛል ትላለህ። ገድላት ውሸት። ቤተክርስቲያን ስትሄድ ምን ይለዋል? ልጅህን ኪሮስ ካልክ ገነት ትገባለህ ይለዋል። ልጅህን ኪሮስ ካልክ የቤተክርስቲያናችሁ መጽሐፍ ነው እንግዲህ ይሄን የሚለው ማለት ነው። Okay፣ እዚህ ጋር መተህ ከኔ ጋር ስትከራከር አዎ ስላሴ አይ ስላሴ እኮ ሶስት አካል አንድ ነው፣ ይሄንን ነው የምናምነው ትለኛለህ። የአንተ የቤተ እምነት መጽሐፍ ግን የሚለው ምንድነው? አይ ከአብ ከወልድና ከመንፈስ ቅዱስ ጋር መስቀሉና ማርያም ትክክል ናቸው ነው የሚለው። አምስት ነው የስላሴ አካል እያለ ነው ትምህርትህን። ካዲያ ይሄ አይወራ ነው እንዴ የምትለው እንዴ?
አይ ወይስ ሚዲያ ላይ እንደብቀው፣ ይሄን ከተናገርን ሰው አይመጣም፣ ስለዚህ ይሄን ደብቀን ሰውን እንዋሸውና ከመጣ በኋላ ይሰቃይ ነው። ያው በሲኦል እንዳለው ቅስቀሳ ማለት ነው። Okay፣ በሸፈነንበት ግን ይሄ ዋና አይደለም እንበለውና ይሄንን ካልን አይመጣም ሰው። Okay፣ ስለዚህ ይሄን ደግሞ እየተገለጡ ያሉት እነ ኤርሚያስ ደግሞ ብዙ ሰው ወደዛ እንዲገባ ምክንያት እየሆኑ ስለሆነ ስለዚህ ሚዲያ ላይ በቃ ዋነኛ አይደለም፣ ችግር የለውም ችግር የለውም እንበልና አታለን እናምጣው ነው። ካለበለዚያ ግን ቤተ ክርስቲያን ውስጥ የሚነበቡትን መጽሐፎች ይዘናና ተወያይ እንጂ የምን ሩጫ ነው? ይዘውናና ገልጠው መወያየት አለብህ። Okay፣ ስለ ደህንነት ስለሚያወሩ፣ ስለ ዘላለም ሕይወት ስለሚያወሩ ማለት ነው። So ይሄ እንግዲህ ምንም ጥያቄ። ሌላው እንግዲህ የሐዋርያት ትምህርት እየተባለ የተነሳ አለ። እንደገና ደግሞ የተለያዩ የተከፋፈሉ ምናምን። እንዴ አሁን እኔና ሙለታን በተደጋጋሚ ስታነሱ የነበረው እኔና ሙለታን ታነሳላችሁ እንዴ? እናንተ እርስ በርስ ተከፋፍላችሁ ስትቀጣቀጡ አልነበር እንዴ? ለዛውም እኮ የምትቀጣቀጡት እናንተ በነገረ ድነት፣ በኢየሱስ ማንነትና ምንነት ላይ እኮ ነው እንዴ። እኔ post ያደረኩትን እስቲ ገብታችሁ እነ ቀሲስ በዛ ጋር ኧረ ኢየሱስ ሲመጣ በመስቀል ላይ ሲሞት ሁሉንም ከአዳም ዕዳ ነፃ አድርጓል ይላሉ። እኔው ያሬድ ሁሉ አለ እዚህ post አድርጌዋለሁ፣ ገብታችሁ ሂዱ። እነ ገዛስ እነ አኬ ደግሞ ምን ይላሉ? እዴ ምን ሲደረግ ነው ይላሉ። እነ አኬ እና ጋዲሳ ከአዳማዊ ማንነት ነፃ ወጣ ማለት እኮ ኢየሱሳዊ ማንነትን ያዘ ማለት ነው። ስለዚህ በፍጹም ሳያምን አይሆንም ይላሉ። ነገረ ድነት ላይ እኮ አትስማሙም እናንተ እንዴ። ኢየሱስ በስጋው ፍጡር ነው አይደለም ስትቀጣቀጡ አልነበር እንዴ ነው የነበራችሁት? ማርያም ጥንተ አብሶ አለባት የለባትም፣ ይሄ የገማ ትምህርት ነው ሲል አልነበር እንዴ? ታላቁ ቡድን ሰርታችሁ ስትከታከቱ አልነበር እንዴ? እና አኬ አለባት ኧረ እያሉ እንደገና አኬ አለባት ነው የሚለው። እንደገና ዶክተር ሮዳስ መጥቶ ይመስክር ተባለ። ዶክተር ሮዳስ መጥቶ ኧረ የለባትም አለ። ቤተክርስቲያናችን የለባትም ብለን ነው። አኬን አወገዛችሁት አላወገዛችሁትም? አኬ አለባት ብሎ ደረቱን ነፍቶ ቀጠለ። ሀሌሉያ ነው። ለሁለቱም ትክክል ነው ነው ሁለቱም ትክክል ናቸው። በቃ እንቀጥላለን ነው። ምንድን ነው ዋናው? Love ነው። ልክ እንደ ራስታ ማለት ነው። ሰው አንተ ሙለታና ኤፍሬም እያልክ ሙለታ ሰው እንደፈለገ ኃጢአት እየሰራ የዘላለም ሕይወት ያገኛል የሚል ትምህርት የለም። እንደዛ አስተምሮ አያውቅም። ማንም ሰው እንደዛ የወንጌል አማኝ ህብረት ውስጥ እንደዛ የሚያስተምር ሰው የለም። ደህንነት አይታጣም የሚሉበት የእነሱ አረዳድ አለ። እሱ ያስረዳሃል ወደ እርሱ ስትመጣ ማለት ነው። Anyways ደቂቃዬን ጨረስኩ። Thank you።
አንዳንድ ሰው ቢሆን ሲስ ይቅርታና ዲያቆን ያሬድ ቀጥሎ ከዛ በኋላ ሙለታ ቢቀጥልስ?
No, no,
Already ስለጀመሩ ቆይ፣ already ስለጀመሩ ቆይ ድጋሚ አስጀምረዋለሁ ደቂቃውን። ከዛ ከዚህ በኋላ ግን አንዳንድ ሰው እናደርገዋለን። ሙሌ ጀምር።
እሺ thank you። እንግዲህ ማለት በደንብ ኤፋ ስለተናገረ በትምህርት ልዩነት መሰረት ማንም ወንጌላዊ አማኝ እንደፈለገ እየኖረ ይድናል የሚል ትምህርት የለውም። ሲጀመር እንደዛ ብለን አናቅም። ችግር የለውም ግብረ ሰዶሙን ዘሙት ብለን አናቅም። ሲጀመር እኛ እንዲሁም ሰው በዛ መንገድ ከተመላለሰ አላመነም ብለን ነው የምንለው። አላመነም። ሰው ግብረ ሰዶም ከሆነ already ክርስቲያን አይደለም። እኛ እኮ እንደፈለክ መኖር አይደለም። እንዲህ ማን ነው እንዲህ በኢትዮጵያ ቤተክርስቲያን በኢትዮጵያ ሕዝብ መካከል የማይጠጣ የማይሰክር ከሚስቱ ውጭ ከሌላ ሚስት ጋር የማይሄድ በትክክል የእግዚአብሔርን ሕይወት የክርስቶስን ሕይወት የሚገልጠው ወንጌላዊ አማኝ አይደል እንዴ? እንዴ መጠጥ ቤቱ መሸታ ቤቱ ይወራ ከተባለ ሴተኛ አዳሪዎቹ ያ ሁሉ የማን እምነት ተከታይ ናቸው? እሱን ለእናንተ የቤት ስራ ሰጥቻለሁ። በመሰረቱ ግን ስለ ትምህርት ስናነሳ በጣም በሚገርም ሁኔታ እዚሁ አለ ወንድማችን ፈለገ ምን ብሎ ያስተማረ? ምን ብሎ ያስተማረ? ፍጥረት ሁሉ እመቤታችን ለማመስገን የተፈጠረው ብሎ በመድረክ ያስተማረ ማለት ነው። ታምረ ማርያም መቅድሙ ላይ ያለ፣ ታምረ ማርያም ላይ መቅድሙ ላይ ያለ ፍጥረት ሁሉ እመቤታችንን ለማመስገን የተፈጠረው። በጣም የአጋንንት ትምህርት፣ በጣም የረከሰ ትምህርት፣ በሚያሳዝን ሁኔታ ሰው የተፈጠረው እግዚአብሔር ለማመስገን ለእግዚአብሔር ተብሎ ሳይሆን ሰውን ፍጡሩን ለማመስገን የተፈጠረው። ማርያም አዳምና ሔዋንም የተፈጠሩት ማርያምን ስለ ማርያም ተብሎ ነው ተብሎ በግልጽ መቅደም ላይ የተቀመጠ እኮ ነው። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ብዙ ምን አላት? ራስ አላት። ብዙ ምን አላት? አዳኝ አላት። በግልጽ መጽሐፉ ነው የሚለው። በነገራችን ላይ ለቅድስት ቤተክርስቲያን ዘኮንከ ርእሳ ጊዮርጊስ ውክል ከመ አንበሳ ዘአይሰራ ኃጢአቱ አበሳ ተብሎ የተቀመጠ በጣም በሚገርም ሁኔታ ጊዮርጊስ የቤተ ክርስቲያን ራስ ነው ብላ የምታስተምር፣ ይሄ በጣም በጣም ለመስማት የሚዘገንን ነው። ሙሽራዋ አንድ ኢየሱስ ክርስቶስ ነው። የኛ ቤተ ክርስቲያን ወንጌላዊት አማኝ የወንጌል አማኝ ቤተ ክርስቲያን ሙሽራችን አንድ ነው፣ ኢየሱስ ክርስቶስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ሌላ ሙሽራ አላት፣ ሌላ ራስ አላት፣ ሌላ አላት፣ ሌላ ዳኛ አላት፣ ሌላ የምትጠብቀው መድኃኒት አላት። ስለዚህ በሚያሳዝን ሁኔታ አንድ ሙሽራ አንድ ባል ነው ያላት ቤተክርስቲያን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን አንድ ሙሽራ አንድ ባል አንድ ኢየሱስ ክርስቶስ ብቻ እንደሌላት የተረጋገጠ ነው። ብዙ ራሶች አሏት፣ ብዙ አዳኞች አሏት። በግልጽ አምልኮ የሚቀበሉ ብዙ አሉ። በግልጽ በመጽሐፍቶቻቸው የተቀመጠ ማለት በመጽሐፉ የተቀመጠ። ስለዚህ ይህንን ትምህርት አንገት እኮ የሚያስደፋ እኮ ነው፣ ጨንቋቸው እኮ ነው። በነገራችን ላይ ገድላትና ተአምራት የሃይማኖት መከራከሪያ አይደሉም፣ አንገት የሚያስደፋ ነው። እኔ ልጨነቅላ ተጨነቃችሁ እኮ እንዴት አድርጋ አታነሱትም። ይሄንን በነገራችን ላይ ደግሞ ማንም የፕሮቴስታንት ሊቅ ማንም የፕሮቴስታንት scholar ከኦርቶዶክስ መምህራን ፊት የሚቆም የለም አላለም። ደህንነት ደቀ መዝሙር ተማሪ የእኛ ደቀ መዝሙር ተማሪ ደህንነት ተማሪ ከእናንተ scholar ኦች ይበልጣል። እግዚአብሔር ምስክሬ ነው። ደህንነት ተማሪ ስም አልጠቅስም። ከእናንተ ሊቃውንት ግን ከእናንተ scholar ግን በጣም በሚያሳዝን ሁኔታ ያልተጻፈ የሚያነቡ፣ ከየት እንደሚያመጡት ተረቱ የማይታወቅ፣ መጽሐፍ ቅዱስ የማያውቀው ደህንነት ተማሪ ይበልጣል። እያንዳንዱ የእናንተ ወንድሞች ከኛ ጋር እኮ debate ገብተዋል። ምን ብለው እንደወጡ እንዴት እንደሆኑ እሱ ያው እናንተው ራሱ ታውቃላችሁ። ስለዚህ በግልጽ የወንጌላዊ አማኝ አንድ ደህንነት ተማሪ ደህንነት የሚማር ገና አዲስ ክርስቲያን ከእናንተ ጳጳሶች የተሻለ እውቀት፣ የተሻለ መረዳት፣ የተሻለ አብሮት የቃሉ ብርሃን አለው። የእግዚአብሔር ቃል እውቀት ማለት ነው፣ የተሻለ ማለት ነው። ስለዚህ በግልጽ ጉዳይ የምንላችሁ ይሄው ነው። የምንላችሁ ምንድን ነው? በእናንተ ገድሎቻችሁና ድርሳኖቻችሁ አፍራችሁባቸው ነው እንጂ ብዙ መዳኛ አለ እኮ። የእናንተ ገድል እኮ በነገራችን ላይ እየዘሞተ፣ ማስረጃ ከፈለጋችሁ አሳያለሁ። እየዘሞተ ሐሰተኛ ዘማዊ አስጠንቋይ መነኩሴ ጸድቋል። እንደዛው ሲዘሙት እየዘሞተ ሙቶ ማለት ነው። በገብረ መንፈስ ቅዱስ አማካኝነት ገብቷል። ስለዚህ እየዘሞትክም በገብረ መንፈስ ቅዱስ እመን እንጂ ትገባለህ የሚል ገድል እናንተ ጋር አለ እንዲ ያለው? እየዘሞትክ ወንጌላዊ አማኝ የለም እንደዚህ ዘሙተህ ትገባለህ የሚል ማለት ነው። እግዚአብሔርን ክዶ፣ ስላሴን ክዶ፣ ክርስቶስን ክዶ በማርያም አምኖ መንግስተ ሰማያት መግባት እናንተ ጋር አይደል እንዲ ያለው? ስለዚህ ሐሰተኛ ዘማዊ አስጠንቋይ መነኩሴ ገነት ያስገባችሁ እኮ ናቸው። እናንተ ሰይጣን ገርዛችሁ አጥምቃችሁ እኮ ገነት ያስገባችሁ ናቸው። ሰይጣን እኮ የሚታጠንበት፣ ሰይጣን የሚወደስበት ቤተክርስቲያን እኮ ነው። ሰይጣን የሚወደስበት፣ ሰይጣን የሚታጠንበት፣ ሰይጣን የሚመሰገንበት፣ ሰይጣን ጸደቀ ተብሎ ለሰይጣን ውዳሴ የምትቆሙበት ቤተክርስቲያን አለች እንዴ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን?
Okay እሺ፣ thank you ሙሌ፣ thank you። ሰዓት አልቋል። ያሬዶ 5 ደቂቃ ነው፣ መቀጠል ትችላለህ።
አምስት ብቻ የተሰጠኝ መልካም ይሁንሽ።
ቀጣዩን አምስት የያሬዶን
እሺ፣ ሰላም ልበላ ሁላችሁም ሰላም ይሁን።
አምስት እፈልጋለሁ ልደት።
እኔ I wish ይሄ ነገር ወደ በትምህርት ቢገለጥ የምንናገረው ነገር ሁሉ፣ ምክንያቱም ትምህርቱ ሲገለጥ እዚህ ጋር ያሉት ነገሮች 5 ደቂቃ አስቀምጥልኝ።
አምስት ደቂቃ ላስቀምጥና
ጥሩ።
እሺ፣ 5 ደቂቃ ወደ ሀሳቡ። እሺ።
እሺ መልካም፣ ወደ ሀሳቡ ልግባ። እናመሰግናለን። እንግዲህ ዛሬ ብሶት ብዙ ሰምተናል። አሪፍ ብሶት ነው እና ምንም ችግር የለውም። Okay፣ ኤፍሬም እና ሙለታ ግን ቢከራከሩ አንድ አይደሉም። ኤፍሬም እና ሙለታን ቁጭ አድርገን ብናከራከራቸው አንድ አይነት ትምህርት አያወሩም። እውነቱን ለመናገር ራሳችን እንሸውር ካልተባለ በስተቀር ማለት ነው። ሙለታ ካለው ጥቂት ነገር ልጀምር። ሙለታ ሰው መዳኑን አያጣውም ብሎ ያምናል። ኤፍሬም አያምንም። ሙለታ አንድ ሰው የዳነ የተጠራ የዳነ ምንም ቢሆን አያጣም ብሎ ያምናል። ስለዚህ ኤፍሬም ደግሞ እንደዛ አያምንም። ከኛ የተሻሉ ናቸው የእኛ ተማሪዎች ከእናንተ የተሻሉ ናቸው ብሏል። እስቲ ይህን ትምህርት እንስማ።
እዛኛው ቤት ንገረኝ ካልከኝ አያደርግልኝም። እኔ ሮሜን ራሱ አላውቀውም፣ ማንበብ ራሱ አልፈልግም። መብት አይደለ እንዴ? ኤፌሶን ራሱ ልጅ ሆኛለሁ እኮ እኔ በፍቅር እኖራለሁ። በቃ ትእዛዜን የሚጠብቅ ብሎኛል። ትእዛዙ ምንድነው? ፍቅር ነው። በፍጹም ነፍሴ በፍጹም ሀሳቤ እግዚአብሔርን ማምለክ በፍቅር መኖር ጸጋውን ያበዛል። በቃ ቻው፣ ልጅ ነኝ። ምን አገባኝ? ሰዎች አይደል ሰብስበህ ያመጣህልኝ። ስፈልግ ሮሜን የሚሆን ኤፌሶንም ማንም ይሰናከል ከፈለገ ሰብስበህ ያመጣህልኝ። ስለዚህ እዛኛው ቤት
ወንዴ ከልብ እንዳልሆነ ተስፋ አደርጋለሁ።
ከልቤ ነው፣ ከልቤ ከልቤ።
እዛ ቤት ማርያም አምላክ እንደሆነችባቸው ለጴንጤና ለተለያዩ ሰዎች ደግሞ ጳውሎስ አምላክ ሆኖባቸዋል።
ይላቸዋል እንግዲህ ወንድማችሁ። እሺ፣ እስቲ አንዳንድ ነገር እንይ። እንግዲህ ቅድም ወንድሞቻችን በተደጋጋሚ በዝተናል ሲሉ ሰምተናል። እንዲያው ስለ መብዛትም ደግሞ ጥቂት ነገር ላሳይ። መብዛት እንግዲህ በጣም ትልቅ ነገር ሆነው ተደስተዋል ወንድሞቻችን። እኛም እንደስታለን፣ ችግር የለውም። ግን እንዴት እንደበዛችሁ ላሳያችሁ። ይሄ የተደረገ research ነው። Okay፣ አታውቁት ከሆነ በተለይ ኢትዮጵያን ፕሮቴስታንቶች አታውቁትም እና ምን ያህል ብዙ እንደሆናችሁ ፕሮቴስታንት በሚለው Baptist፣ Southern Baptist፣ Independent Baptist፣ American Baptist፣ National Baptist፣ Progressive Baptist፣ Missionary Baptist፣ non denominational ደግሞ አሉ። ምንም የሆነ እንትን ውስጥ ያልገቡ ግን በፕሮቴስታንት ያሉ። ይኸው non denominational Evangelical፣ non denominational Charismatic፣ Interdenominational Evangelical Trade እያለ ደግሞ ይቀጥላል። Methodist ደግሞ United Methodist አለ፣ African Methodist አለ፣ Other Methodist አለ፣ Pentecostal Assembly of God አለ፣ Church of God in Christ አለ፣ Church of God ምናምን አለ፣ Lutheran Evangelical አለ እያለ እያለ ይቀጥላል። ይሄ ሁሉ ምስቅልቅልቅልቅልቅል ያለው ተደምሮ ብዙ ሆናችሁ ማለት ነው። እያንዳንዳችሁ ደግሞ በምን እንደማትገናኙ አሁንም research ላሳይ። ዝም ብሎ በ fancy ነገር እንዲያው ጭንቅላትና ጊዜን ከማቃጠል በምን እንደማትገናኙ ላሳይ። ይሄ የተደረገ research ነው። Okay፣ ፕሮቴስታንት ላይ ጠቅላላ የተደረገ research ነው። ይኸው Evangelical Protestants ጠቅላላ በዓለም በተለይ አሜሪካ ሀገር ውስጥ፣ አሜሪካ ሀገር እንኳን ያሉት በምን በምን እንደሚለያዩ ላሳያችሁ። በትምህርት አንለያይም፣ ገብርኤልና ማርያም ቤተክርስቲያን እንደሚባለው ብሏል ኤፍሬም። አለማወቅ ነው፣ አለማንበብ ነው፣ ያው ስሜታዊነት ነው ብለን እናልፋለን። Okay፣ እስቲ እንይ። ለምሳሌ views about human evolution፣ የሰው ልጅ አመጣጥ ከዝንጀሮ ነው የመጣው፣ አይ እግዚአብሔር ነው የፈጠረው የሚሉ እርስ በርስ በፕሮቴስታንቱ ያለው ልዩነት ይዩት። ይኸው 11 percent ኡ ምን ብሎ ያምናል ፕሮቴስታንቱ? እነዛ የተለያዩ ጥቅልቅልቅል ያሉ ምስቅልቅል ያሉ denomination ደግሞ ምን ብሎ ያምናሉ? አይ በ natural process ነው፣ በተፈጥሮ ሂደት ነው ይላል። አንድ 25 percent ኡ ደግሞ አይ እግዚአብሔር ነው ዲዛይን ያደረገ ይላል። 25 percent ኡ ደግሞ፣ 2% ደግሞ አላቅም ይላል። ይሄ ደግሞ 57 percent ኡ ደግሞ always existed in present form ይላል። አሁን ባለበት ሁኔታ ነበረ ብለው ይኸው በሰው እንኳን ተፈጥሮ፣ ስለ ሰው ተፈጥሮ እንኳን በፕሮቴስታንቱ ዓለም ያለው ልዩነት ይዩት። እንቀጥል። ስለ homosexuality፣ ስለ same sex marriage፣ ስለ አንድ አይነት ጾታ ጋብቻ ይኸው 28ቱ strongly ይደግፋሉ። ዓለም ውስጥ ያሉ ፕሮቴስታንቶች ሁሉ 28%፣ almost 30% የ same sex marriage ን ይደግፋሉ። 64ቱ ይቃወማሉ። ሰባቱ እርግጠኛ አይደሉም፣ አልወሰዱም፣ መካከል ላይ ናቸው። ይኸው ልቀጥል። እሺ፣ homosexuality ስ ደግሞ ግብረ ሰዶምነት ይኸው 36 percent ኡ ተቀባይነት ሊሆን ይገባል ይላል ፕሮቴስታንቱ። 55ቱ ይቃወማል። አምስቱ ደግሞ አይ ከሁለቱም አይደለውም ይላል። እሺ እንቀጥላ። Abortion ማስወረድ 33ቱ ምን ይላሉ? Legal in all most cases ይላል። አይ ህግ መሆን አለበት ይላል። በህግ መሆን አለበት። ሌላው ደግሞ illegal ይላል። ይኸው illegal ይሁን ይላል። ስንቱ? 33 percent ኡ። Okay እሺ እንቀጥል። ስለ ideology አሁን አለቀ ደቂቃ እንጂ።
ሰዓት አልቋል። Okay፣ ሰዓት አልቋል። አማኒ መቀጠል ትችላለህ። አሁን 5 ደቂቃን።
Okay፣ አሪፍ ነው። አረ አሪፍ ነው። ደቂቃውን አስጀምረው፣ ችግር የለም።
እሺ፣ ይኸው 5 ደቂቃ አማን ይቀጥል።
እሺ፣ thank you። እኔ እውነት ለመነጋገር እንደዚህ ባንነጋገርና ሁለታችንም ቤተ እምነቶች ክርስቲያን በሚል እንደ መጠራታችን ውስጣችንን አጥርተን በአንድነት ለሚጠፋው ሕዝብ ወንጌል ብንሰራ ደስተኛ ነበርኩኝ። ግን እንደዚህ ስለሆነ እውነቱን ደግሞ መግለጽ ስላለብኝ እናገራለሁ ማለት ነው። መዝሙረ ያሬድ ያው አንድ ተራ ግለሰብ የተናገረውን ነው ስለ ጳውሎስ ማስረጃ የሰጠው። ግን የፕሮቴስታንት ቤተ እምነት አንዱ quality ምንድን ነው? ሁሉም ሰው በግሉ መጽሐፍ ቅዱስን ማንበብ ይችላል ማለቷ። ከዛ ውጭ ደግሞ ሉተር ለመጀመሪያ ጊዜ በጀርመንኛ አስተርጉሞ ለሁሉም ሰው የእግዚአብሔርን ቃል የእግዚአብሔርን ደብዳቤ available ማድረጉ ነው። So ሁሉም ሰው በግሉ ከእግዚአብሔር ጋር ህብረት እንዲያደርግና እንዲገናኝ እድል የፈጠረች ቤተክርስቲያን ናት የወንጌላውያን ቤተክርስቲያን ማለት ነው። So የቁጥር issue የተነሳው ያው ኢዮብ በ10 ዓመት ውስጥ ትጠፋለች አይነት ነገር ከተናገረ በኋላ ነው። ስለዚህ እኛ የጀመርነው አይደለም። ቁጥር big deal አይደለም ያ በእግዚአብሔር መንግስት ውስጥ። ሌላው ደግሞ ልዩነት ተብሎ በብዛት የሚነሳው ነገር non essential የሆኑ ናቸው። ዋናው በክርስቶስ ኢየሱስ ብቸኛ አዳኝነት አምኖ መዳን ነው። እና ሌላው ደግሞ ሌሎችን ደባል ልክ በክርስቶስ ኢየሱስ ደረጃ የዘላለም ሕይወት ያስገኛሉ የሚባሉ አማልክትን አበጅቶ ለእነሱም የእግዚአብሔርን አይነት ክብር ለክርስቶስ የተሰጠውን ክብር አይነት አለመስጠት ነው። So እኛ ጋራ የተለያዩ ልዩነቶች ቢነሱም ሁላችንም በክርስቶስ ኢየሱስ ብቸኛ አዳኝነት አምነን የዳንን ስለሆንን እውነተኛ አማኞች ነን። Like ሁሉም ፕሮቴስታንት ላይወክለን ይችላል። ለምሳሌ Only Jesus፣ LGBTQ የሚደግፉ ቸርቾች እንደዚሁም ደግሞ ምንድን ነው እንደ አድቬንቲስት or ሌሎችም የማንቀበላቸው ይኖራሉ። ከዛ ውጭ ግን ያለ ነው ቅድም በወንጌላውያን አብያተ ክርስቲያናት ህብረት ውስጥ እንደተዘረዘሩ የጠቀሳቸው አብዛኞቹ specifically ደግሞ እኔ ማምነው በወንጌላውያን አብያተ ክርስቲያናት ህብረት ያለ ነው አንድ ነን ማለት ነው። So ቅድም እንደተናገረው ነው ወደ 63% የሚሆኑ አብያተ ክርስቲያናት still ጸንተው LGBTQ ን ይቃወማሉ። Okay፣ ህጋዊ እንዳይሆን ይቃወማሉ። ወይም lesbianism ን፣ gayism ን፣ homosexuality ን ይቃወማሉ ማለት ነው። ስለዚህ still እውነተኛ አብያተ ክርስቲያናት እንዳሉ ምልክት ነው። የኢትዮጵያ አብያተ ክርስቲያናት ደግሞ አንድም የሚቀበል እንደሌለ በዚህ አጋጣሚ ላስታውሳችሁ እፈልጋለሁ። ሌላው tradition ደግሞ ምን ያክል እንደበታተናቸው ኦርቶዶክስ ወንድሞቻችንና ካቶሊክ ወንድሞቻችንን የምናውቀው ነው። Okay፣ ካቶሊክ ተብሎ ተከፍሎ ከዛ Eastern and Oriental ተብሎ ክፍፍል አለ። ከ Oriental እና Eastern ደግሞ አሁን ወንድሞቻችን የተናገሩት እንደ Oriental ነው። Oriental አብያተ ክርስቲያናት መካከል ራሱ በጥንተ ተሐብሶ ጉዳይ ላይ ይለያያሉ። ማርያም ጥንተ ተሐብሶ አለባት የለባትም በሚለው የኦርቶዶክስ ቤተክርስቲያን የለባትም ስትል፣ ሌሎቹ ደግሞ አለባት ብለው ነው የሚያምኑት። እንግዲህ እንዲህ አይነት ልዩነት ነው ያላቸው። So የኢትዮጵያ ኦርቶዶክስ ተዋሕዶ ጋር ስንመጣ ደግሞ ልዩ ልዩ ሲኖዶስ አለ አሁን የምናውቀው ማለት ነው ሀገራችን ውስጥ ሳይቀር። ሌላው ደግሞ ካራ ቅባት ጸጋ ብለው በክርስቶስ ማንነት ላይ ራሱ ክፍፍል አለ። እንዲያውም አንደኛው በደንብ power አግኝቶ ሲኖዶስ ለማቋቋም ሁሉ ሙከራ ላይ እንደሆነ እየተሰማ ነው፣ በተወሰነ ምክንያት ቢዘገይበትም። ሌላው ደግሞ በተሐድሶ ምን ያክል እንደተከፋፈሉ ሁላችንም የምናውቀው ነገር ነው። በገድላቶቻቸው ብዛትና በቅዱሳኖቻቸው ብዛት ደግሞ እያንዳንዱ ልክ በእግዚአብሔር ልክ ስለት የሚሳሉለት፣ የሚጸልዩለት፣ ይሄን አደረገልኝ ያን አደረገልኝ የሚሏቸው የእግዚአብሔርን አይነት ክብር የሰጧቸው አማልክት አሏቸው። ዕለት ዕለት የሚመሩት ደግሞ እነዚህ አያስፈልጉም በሚሏቸው ገድላትና ድርሳናት ናቸው። ስንቱ ነው መጽሐፍ ቅዱስን የሚያነበው? አብዛኛው ሰው ከተራሱ በታች አይደለም ወይ ያደረገው? ስንቱስ አምስቱን አዕማደ ምስጢራት ያውቃል ተብሎ ቢጠየቅ መልስ መስጠት አይችልም። So ኢትዮጵያ ውስጥ አንድም church ይህንን አይደግፍም ብያለው፣ gay ን እና lesbianism ን በተመለከተ። ስለዚህ ጥርት ያለን እንደሆነን ተናግሬያለሁ። ግን ቢነሳ ቢነሳ ለምሳሌ በቅድስና የምንታወቀው እኛ አይደለንም ወይ? Okay፣ ዘፈንን በመቃወም መጠጥን በመቃወም ጴንጤ አይደለም የሚታወቀው። ሌላውስ ላይ ይኸው ቀሳውስቶቻቸው እየተነሱ መምህራኖቻቸው እየተነሱ እኛንን በዚህ የምንታወቀው ይሄ ነገር ይቁም እያሉ እየጮሁ አይደለም ወይ? እየሰማን አይደለም ወይ በየቪዲዮ? Okay። ሌላው ደግሞ ለምሳሌ ቅድም አታላይ መናፍስት አሏችሁ ምናምን ብሎ ተናግሯል። ሲጀመር መናፍስት ያለው እርኩስ መንፈስ ለማለት አይደለም። ጀርመንኛው እንደዛ አይልም። በስፍራ ሁሉ የሚስፋፉ መሆናቸውን ለማሳየት የገባ ነው። ሌላው ግን እናንተ ራሳችሁ አታላይ እንደምትባባሉት ለምሳሌ Eastern ኦችን ከለባት ጉባኤ እያሉ ብዙ ሊቃውንቶቻቸው አይጠሯቸውም ወይ? የውሾች ጉባኤ አይሏቸውም ወይ? Okay፣ ኦገስቲን እና Pelagian መካከል የነበረ ክፍፍል ነው አሁን የምትጠሩት። በሙለታና በኤፍሬም መካከል የምትሉት በታሪክ ውስጥ የነበረ Pelagian እና ኦገስቲን ተብሎ የሚታወቅ ክፍፍል ነው። አዲስ ነገር አይደለም። ሌላው እዚሁ ቲክቶክ ላይ ዓለም ሁሉ ድኗል አልዳንም፣ ኢየሱስ በስጋው ፍጡር ነው ወይስ አይደለም፣ እና አባ ግርማ ልክ ናቸው አይደሉም፣ ኢየሱስ ያማልዳል አያማልድም፣ ገድላትና ድርሳናት ሃይማኖት ናቸው አይደሉም፣ ክፍፍል የለም ወይ? Okay, yeah.
Okay, thank you አማኒ። Next ያሬዶ 5 ደቂቃውን ቀጥል።
ከያሬድ በኋላ እነሱ ካወሩ በኋላ ደግሞ ነው ይቀጥላል።
እሺ ያሬዶ ቀጥል።
ያሬድ ቀጥል።
5 ደቂቃን ያዝልኝ ላስጀምርልኝ።
ይኸው ቀጥል ያሬዶ።
ሰናይ ሰናይ። እሺ ወንድሞቻችን፣ ሌላ የማስታወሳችሁ ነገር ይሄን ረስተውታል። እነ ኤፍሬምዬ እነ ሙለታ ሌሎችም እነ ዮሐንስም ረስተውታል። እንግዲህ ይሄን እንደምታዩት ባዕድ ኢየሱስ ይላል። ቅድም በኢየሱስ አንድ ነን ሁላችንም ስትሉ ነበረ። Reality ው እንደዛ አይደለም። እውነቱን ውስጥ ለውስጥ አንድ አይደላችሁም፣ እናንተም ታውቁታላችሁ። ይኸው ባዕድ ኢየሱስ ሌላ ኢየሱስ ብላችሁ እዚህ ጋር የተደረደሩትን ሰባኪዎች የባዕዱ ኢየሱስ የሌላ ኢየሱስ አስተማሪዎች ተብሎ በራሳችሁ ሰዎች በራሳችሁ ወንድሞች የተሰራ ጥናታዊ documentary ፊልም ነው። ይኸው በቅዱስ ቃሉ ሲፈተሹማ የሐሰተኛ አስተማሪዎች እነማ እነዚህ ይኸው ከነፎቷቸው።
ይህን እኛ አይደለም የሰራነው፣ የራሳቸው ወንድሞች አዲስ ኢየሱስ፣ ልዩ ኢየሱስ፣ ባዕድ ኢየሱስ ሰባኪዎች ብለው የሰሩት ነው ሁሉ። ስለዚህ እኛ አንድ ነን በኢየሱስ ምናምን ብዙ አያስኬዳችሁም። እውነቱ ለመናገር ምንም አያስኬዳችሁም። ይሄ የሚያስኬዳችሁ አይደለም። Okay፣ የቅድሙን figure ኦች ወደ ማሳየት ሄዳ እንዴ። እሺ፣ ክርስቶፈርስ መጡ።
አዎ፣ መጥቻለሁ፣ ግን መቀጠል ይቻላል ዲያቆን።
በቃ እሺ፣ ቀጥል። ደቂቃውን የቀረውን ይቀጣል፣ ይጠቀው። በቃ መልካም። እሺ።
አረ ችግር የለም።
አይ፣ አንዴ pause አድርግላቸው።
ቀጥዬ እገባለሁ።
አይ፣ ኔትወርክ እያስቸገሩት ከሆነ ይቀጥሉ። It's fine፣ እኔ ስላለው በቃ የቀረችው 3 ደቂቃ ነው ምናምን ይጠቀ 3 ደቂቃ ከምናምን አለ።
እሺ።
እሺ፣ 3 ደቂቃ ከ30 አለ።
ያዝልኝ፣ 3 ደቂቃ።
ክርስቶፎር ቀጥል። ቀጥል ክርስቶፎር።
ደቂቃውን ያዝልኝ። እሺ ቆይ አንዴ።
እሺ ይዤላለሁ። ቀጥል።
እሺ፣ ደቂቃውን አንዴ ያዝልኝ። ይሰማል? አሁን ይታያል?
አይ፣ ይታያል። ቀጥል።
እሺ፣ ያው ደቂቃ ትጨምርልኛለህ። ቃሌን ያሰማልን። ሌሎቻችሁ ምንድነው አብያነ ምንድነን ቅድም እያለ ነበረ ኤፍሬም፣ ሌሎችም እንደዛ እያሉ ነበርና እስኪ ወዴትስ ነው የሚጠሩን የሚለውን ነገር እዚህ ጋር ይህችን ቪዲዮ እንስማና።
ይሄ 4 ደቂቃ ይዤላለሁ። ቀጥል።
ጴንጤ የሚባል ቁጥሩ ማያልቅ፣ sect ኡ ማያልቅ፣ Division ኑ ማያልቅ፣ ቋሚ doctrine የሌለው ሚይዘው
ይሰማል አይደል?
ድጋሚ አስጀምረው።
የሚለቀውን ያጣ።
ቪዲዮውን ድጋሚ አስጀምረው።
ጴንጤ የሚባል ቁጥሩ ማያልቅ፣ sect ኡ ማያልቅ፣ division ኑ ማያልቅ፣ ቋሚ doctrine የሌለው፣ ሚይዘው የሚለቀውን ያጣ፣ ሳይመጣ በፊት ድሮ ከ451 በፊት ወደ ነበረው ሃይማኖት ተመለስ።
አዎ፣ እንግዲህ እዚህ ጋር ምንድን ነው የሚለው? ጴንጤ የሚባል ቁጥሩ ማያልቅ፣ sect ኡ ማያልቅ፣ division ኑ ማያልቅ፣ ቋሚ doctrine የሌለው፣ የሚይዘውን የሚለቀውን ወዳጣ ሃይማኖት ወደ ጴንጤ ሳይሆን አሁን ከ451 በፊት ወደ ነበረው ወደ እሱ ተመለሱ እያለ ነው የእነሱ ፓስተር። እዚህ ጋር ልጨምርላችሁ፣ ልመርቅላችሁ።
ፕሮቴስታንት ብለው ሲሏቸው በዛ ውስጥ ደግሞ ካልቪን፣ ጆን ካልቪን እነ ሉተር ብለው ፕሮቴስታንት ብለው ሲሏቸው፣ በዛ ውስጥ ደግሞ ካልቪን፣ ጆን ካልቪን እነ ሉተር ብለው ተከፋፍለውላ ስማቸውን ብጠራ፣ የነጮቹን ሁሉ እንኳን ብጠራ አያደክማል።
ያው ይታወቃል። አንድ አይደለም፣ ተከፋፍሏል። ቁጥሩን ብጠራ ያደክማል ነው የሚለው። እንግዲህ ኤርሚያስ የሚታወቅ ሰው ነው። በደንብ ስሙ።
ድካም የስም ቁጥር አበዛው። ወደ ኢትዮጵያ ደግሞ ሲመጡ የእነኛው ነጮቹ አንዳንዶቹ ይዘውልን መጡ ሃይማኖቱን።
ሀገር በቀል ነው ያልከኝ ወንድሜ ሰላም ነህ ወይ? ሃይማኖትን ራሱ ያመጡች ነጮች ናቸው፣ ፕሮቴስታንት እንደዚህ ከፋፍለው እያለ ነው። እንቀጥል።
ይዘው ሲመጡ ከሃይማኖቱ ጋር ነገር ተክለው ሄዱ። መካነ ኢየሱስ ከቃለ ሕይወት ጋራ ወይ መሰረተ ክርስቶስ ከሙሉ ወንጌል ጋራ እንዳትግባባ የሚያደርግ ሸርም ተንኮልም ጭምር። ለዚህ ነው በህብረት ውስጥ እንኳን አብረው እንዳይቆሙ መካነ ኢየሱስና ቃለ ሕይወት እኛ መንግስት ነን አሉ። መንግስት ነን። ሌላው የራስ አልሰማቻቸውም። የቅርብ መጋቢ ጻድቁ አብዶ ያወጡትን መግለጫ የውስጡን ፖለቲካ እናወራም ብለን ነው ወንድሜ።
እዚህ ያሉ ወንድሞቻችንም እነ ኤፍሬም እነ ሙለታ የውስጡን ፖለቲካ ላለማውራት ሸሚዟቸው ነው እንጂ እንደተለያዩ ያውቃሉ። እሱም እንደዛ ነው የሚለው።
እንሞካከራ ተባብለዋል። ቃለ ሕይወት ከመካነ ኢየሱስ ጋር አንድ አይደለችም። መካነ ኢየሱስም ከቃለ ሕይወት ጋር አንድ አይደለችም።
በቃ ግልጽ ነው። አንድ አይደሉም እያለ ነው። እኛ የምናውቀው እሱን ነው።
ሌሎቹ ደግሞ ቀደምት አብያተ ክርስቲያናት ብለው ያሉት እነ ሕይወት ብርሃን፣ እነ ገነትና መሰረተ ክርስቶስ፣ ሙሉ ወንጌል ደግሞ ሆኖ መግለጫ ለብቻ ደግሞ council ኡ ደግሞ ብሎ ሁሉንም ሰብስቦ የሚይዝ ጎተራ።
በቃ የእናንተ ፓስተር ራሱ እንግዲህ ወንጌላዊ ኤርሚያስ የምትሉት ወንጌላውያን ህብረት የሚለውን ጎተራ ነው ያለው። ሰው እኛም ይሄ ጎተራ ታውቃላችሁ አይደል? ነገሮችን ሰብሰብ አድርጎ የሚይዝ አንድ ያልሆነ ነገር ማለት ነው። So ፕሮቴስታንት መጨረሻው እንደዚህ ነው። ቋሚ ትምህርት የለውም፣ doctrine የለውም። ስለዛ ከ451 በፊት ወዳለው እንመለስ። እንዲያውም እዚህ ጋር ኤርሚያስ ምን ይላል? ኢየሱስ ቢመጣ ማናችንም ጋር አይመጣም ብሎ ነው የሚናገረው። እዚህ ጋርም ያላችሁ ይህንን ታምናላችሁ። በነገራችን ላይ ኦርቶዶክስ ላይ ጥላቻ ስላለባችሁ ብቻ ነው እንጂ እንደዚህ የምትናገሩት። ይሄ የሚታመን ጉዳይ ነው። ሰዓት ከጨረስኩ ምናልባት ላቁም ነው። ይዘህልኛል። ትርፍ ነገር ትርፍ አለ እንዴ?
40 ምናምን ደቂቃ አለህ።
እሺ አመሰግናለሁ።
40 ምናምን ሰከንድ አለህ።
ትርፍ ካለ። ከዚህ ውጭ ግን ቅድም አማን ወንድማችን ሲናገር የእግዚአብሔርን ክብር ለፍጡራን ሰጥታ ምናምን የምታመልክ ቤተክርስቲያን እያለ እየተናገረ ነበር እና ይሄ በጣም ተራ አሉባልታ ነው። በነገራችን ላይ አንድ ማስረጃ ማሳየት አይችሉም ፕሮቴስታንት እህት ወንድሞቻችን። ነገር ግን በራሳቸው የሳሏት ኦርቶዶክስ አለች፣ እኛም የማናቃት፣ ማርያምን የምታመልክ፣ ታቦት የምታመልክ፣ የሆነ በቃ ፍጡርን የምታመልክ፣ ጣዖት የምታመልክ፣ ኧረ አናውቃትም ጎበዝ ተው፣ አናውቃትም እኮ። የምናመልከው አብ ወልድ መንፈስ ቅዱስን አንዱን እግዚአብሔር ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ ብቻ ነው የቤተ ክርስቲያን ራስ።
እርሱ ብቻ ነው አምላክ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር። ከዚህ ውጭ አምላክ እኛ አናውቅም፣ ፍጡር አምልከንም አናውቅም። እና ተረት ተረቱን ብተውት ወደ ወንጌል ብትመለሱ።
Okay, thank you ክርስቶፎር። Okay እሺ፣ አንዴ ዮሐንስ እንግዲህ ታገስ።
እሺ እንግዲህ ጀምረውና እጀምራለሁ። ሳይጀምር fair አይደለም ማውራት።
ጀምር ኤፊ።
እሺ አንድ አይነት የሆኑት ሰዎች መጥተው አንድ አይነት አይደላችሁም እያሉ ነው። እሺ ልጋብዛቸዋል።
መግባባት የለም የመጽሐፍ ቅዱስ መረዳት ላይ።
ኢየሱስ ክርስቶስ በመስቀል ላይ ሲሞት okay ሰውን ሁሉ ከኃጢአት ከአዳም እርግማን ነፃ አውጥቷል ብላችሁ ታምናላችሁ? ትክክል?
ማለት
ኢየሱስ በመስቀል ላይ ሲሞት ሰዎች ሁሉ ነፃ ወጥተዋል፣ ድነዋል ከአዳም በደል።
ሰው አምኖ በምስጢራቱ በኩል ያንን የክርስቶስን ስራ ይቀበላል
እንጂ okay። ስለዚህ ኢየሱስ ሲሞት ከአዳማዊ በደል original sin አይድንም።
ሰው ክርስቶስ ሲጀመር አዳማዊ ማንነቱን አውልቆ ክርስቶሳዊ ማንነቱን የሚለብሰው በጥምቀት ነው። ሰው ሲጠመቅ ያንን የሚቀበል።
ስለዚህ ይህም ልዩነት አላችሁ ማለት ነው። ጋዲሳ ምን አለ? ሲጀመር ሰው እኮ አዳማዊ ማንነቱን አውልቆ ክርስቶሳዊ ማንነት የሚለብሰው አምኖ ሲጠመቅ ነው አለ። Okay አሁን መምህር ያሬድን ይሰሟቸዋል።
የተሰጠው ለማን ነው? ይህ ይቅርታ የተደረገው ለሙስሊሙም፣ ዛሬ እንጨት ለሚያመልከውም፣ ዛሬ በዛ በዚህ ብቻ ጌታንም ለካዶ ኧረ ክርስቶስ የለም ብሎ ለሚልም ሰው ጌታ ምሕረት ይቅርታን አንድ ሰጥቷል ለሁላችን። በደሙ ስንታጠብ ተለይተን አልታጠብንም። በደሙ ስንታጠብ ድነናል የምንለው stage ላይ ከኛ የተጠበቀ ነገር የለም፣ ከኛ የተደረገ ነገር የለም። እንዲሁ በጸጋው መዳን ተመርጦ ሳይሆን ለሁሉ ተሰጠ። ቸር ፍቅር መሐሪ አምላክ ስለሆነ።
በአዳም በኩል የመጣው ውድቀት ግን ከእሱ ነፃ ወጥተዋል።
ቆይ አሁን እንግዲህ ያሬድ ያለውን ሰምታችሁታል። ሁሉም ነው መጥቶ የታጠበ የለም።
ሙሉን አሰማኝ ኤፍሬምዬ፣ ይቅርታ።
ሁሉም ቆይ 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 እንዳገባ
ሙሉን አሰማቸው ወንድም።
ያሬዱ ጣልቃ መግባት
እንደገና ጀምርልኝ።
Okay፣ እሺ።
4 ደቂቃ አድርገህ ጀምርልኝ ሲሲ፣ 4 ደቂቃ አድርገህ ጀምር።
እሺ ቀጥል ኤፊ፣ በቃ ይዤልሃለሁ።
4 ደቂቃ አድርገው አጥፋውና ይህንን 4 ደቂቃ አድርገህ ጀምርልኝ። 3 ሰዓት 3:30 ምናምን ላይ ነው የገባብኝ። ስታደርገው ሲመጣ ቁጥሩ ልጀምር ፈልጌ ነው። እሺ ያው እንግዲህ እነሱ ቆራርጦ ቆራርጦ አምጥቶ ሙሉን አሰማቸው ይለኛል። አንተ 1 ሰዓት ተኩል እንዳሰማህ ነው ሙሉን ማሰማ። ያሬድ ያለውን ሰምታችኋል። ሁሉ ሰው በኢየሱስ መጥቶ ሲሰቀል ሁሉ ታጥበዋል፣ በኢየሱስ ደም ተመርጦ የታጠበ የለም ብላል። ይደግመዋል። እንደውም መናፍቅ እንደሆኑ ነው የሚናገረው እና አኬ ማለት ነው። አሰማችኋለሁ። አኬን ደግሞ ስሙት። በጣም surprise ሆኗል በዚህ ትምህርት። ስሙት አኬን።
ውድቀት ውስጥ የሉበትም። ከአዳም ውድቀት ነፃ መውጣት ማለት ባይዜ ክርስቶሳዊ መሆን ማለት ነው። ክርስቶሳዊ ሆነዋል የሚል እንግዲህ ክርስቲያን ያለ አይመስለኝም። ምክንያቱም ከአዳማዊ ውድቀት ነፃ መውጣት ማለት ከውድቀት ወደ ብርሃን መምጣት ነው። ከጨለማ ወደ ብርሃን መምጣት ማለት ነው። ከሞት ወደ ሕይወት መምጣት ማለት ነው። አዳማዊነት ሞት ነው ራሱ።
አዎ አኬ ደግሞ አዳማዊነት ሞት ነው። በአዳማዊ ማንነት ወደ ኢየሱሳዊ ማንነት የሚመጣው ሰው የዳነ ሰው ነው፣ ሳያምን እንደዛ አይባልም እያለ ነው። አሁን ያሬድ የሚለውን ቀጥሎ ስሙት አደራችሁ።
ክርስቶሳዊነት ነው ሕይወት። ስለዛ ከዛ ወጥተዋል ማለት ከሞት ወጥተዋል ማለት ነው። ስለዛ ወደ ሕይወት መጥተዋል እና ሕይወትን አግኝተዋል። እንዲሁ ባያምኑ ባይቀበሉ ኢየሱስን፣ ሕይወት የሆነውን ኢየሱስን ሳይቀበሉ ግን ሕይወት ሆኖላቸዋል ብሎ የሚያስተምር የክርስቲያን መምህር ያለ አይመስለኝም።
እኛ እንደ ፕሮቴስታንቶቹ በሰው ልጅ ላይ መርገም አለ አንልም፣ ነውር ነው። እስኪያምን ድረስ መርገም አለበት። ሲያምን ግን መርገሙ ይነሳለታል የሚል እንደዚህ አይነት ትምህርት የለንም።
ቆይ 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 ቆይ፣ ኧረ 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 ስሙት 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 ስሙት፣ በደንብ ስሙት ስሙት፣ አልሰማችሁትም። እንደ ፕሮቴስታንቱ እኛ ሰው እስኪያምን ድረስ በመርገም ነው አንልም፣ ሲያምን ነው መርገሙ የሚነሳው አንልም እያለ ነው። ስሙ ስሙ። እንደዚህ አይነት መቼስ ምንፍቅና ሰምታችሁ አታውቁም፣ ግን ስሙ ስሙ በደንብ።
እኛ እንደ ፕሮቴስታንቶቹ በሰው ልጅ ላይ መርገም አለ አንልም፣ ነውር ነው። እስኪያምን ድረስ መርገም አለበት። ሲያምን ግን መርገሙ ይነሳለታል የሚል እንደዚህ አይነት ትምህርት የለንም።
ቀሲስዬ sorry፣ ይቅርታ። ቆይ አክሊልዬ፣ ቆይ አንድ ጊዜ ይቅርታ አድርጉልን። ቆይ አንድ ጊዜ ቆይ፣ ምንም ምንም እንትን አይልም አክሊል፣ ይቅርታ።
ቆይ እዚህ አሁን እኔ ላውራበት እንግዲህ መምህር ድል በድል ባቢሎን ሆኖናል እያለ ነው። ይህንን ለምንድን ነው የከፈትኩት? እንግዲህ ቅድም ቪዲዮ እየቆራረጡ ስላመጡ ላሳያችሁ ብዬ ነው። ያሬድ ምንድን ነው የሚለው? እንግዲህ ሰምታችሁታል። እንደ ፕሮቴስታንቱ ብሎ ፕሮቴስታንት ናቸው ነው የሚለው እና አኬን okay፣ አኬን ነጋዲሳ ፕሮቴስታንት ናቸው። ምክንያቱም ሰው እስኪያምን ድረስ በድህነት ውስጥ Okay፣ የለም ብለው ነው የሚያምኑት ነው። እሺ፣ መዝሙር ያሬድስ የሚለው? አረ መዝሙር ያሬድ no, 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 no፣ እንደ ፕሮቴስታንቱ እኛ ሰው ሲያምን ነው ከዛ ከመርገም የሚወጣው ብለን አናምንም ይላል። ሁሉም ድኗል እያለ ነው። አረ አልሰማችሁትም? በደንብ ስሙት፣ ድጋሚ ስሙት፣ ስሙት። ገና ብዙ ቪዲዮ አመጣላችኋለሁ ከዚህ በኋላ። ቆይ አንዴ፣ ገና ወደ በኋላ ብዙ ቪዲዮ አመጣላችኋለሁ። የያሬድን ብቻ እየመረጡ
ፕሮቴስታንቶቹ በሰው ልጅ ላይ መርገም አለ አንልም፣ ነውር ነው። እስኪያምን ድረስ መርገም አለበት። ሲያምን ግን መርገሙ ይነሳለታል የሚል እንደዚህ አይነት ትምህርት የለም።
ቀሲስዬ።
እስኪያምን ድረስ መርገም አለበት፣ ሲያምን መርገሙ ይነሳል ብለን እንደ ፕሮቴስታንት አናምንም አለ። ስለዚህ ሰው ሳያምን ነው መርገሙ የተነሳል። ነገረ ድነት ላይ እንደዚህ የተበጣጠሱ ናቸው። ነገረ ድነት ላይ ነው እያልኩ ያላቸው፣ ነገረ ድነት ላይ፣ okay። አሁን እኛን አሁን መጥተው አንድ ሰው ካመነ በኋላ okay ደህንነቱ ሊጠፋ ይችላል፣ አይ ላይጠፋ ይችላል የሚል ክርክር አለ ብለው እኛን ይከሱናል። እነሱስ በነገረ ድነት ላይ ተበጣጥሰዋል። አንዱ አረ እስኪያምን ድረስ ሰው አልዳንም አይባልም፣ ድኗል ሁሉም፣ ኢየሱስ መጥቶ ሲሞት ሁሉም ከአዳም ነፃ ወጥተዋል ከአዳም እርግማን ብለው ነው የሚያምኑት። እነ ያሬድ፣ እነ ቀሲስ ድበኩሉ፣ እነ አክሊልስ እንደዚህ ብሎ የሚያስተምር ሰው መምህርማ አረ ያለም አይመስለንም አለ። ጭራሽ እንዴት እንደዚህ ይላል ሰው? ከአዳማዊ ማንነት እኮ ወጥቶ ሰው ክርስቶሳዊ ማንነት የሚይዘው በማመንና በመጠመቅ ነው ይላሉ እነ ጋዲሳና እነ አኬ። ይኸው ተበጣጥቀሃል። ትክክለኛው ትምህርት የትኛው ነው? የአኬ ነው ወይስ የእናንተ? ለዚህ መልስ አላችሁ?
Okay፣ ሰዓት አልቋል። Thank you ኤፊ።
Please 30 ሰከንድ ብቻ ተናግሬ ልውረድ ከተፈቀደልኝ።
አማን ትችላለህ፣ ይፈቀድልሃል። ቆይ፣ በዚህ አጋጣሚ እባካችሁ ከታች ያላችሁ ኔትወርክ ጥሩ እንዲሆን share ኡን ከፍ አድርጉት ትንሽ። አማኒ እንኳን እያወራ። አማኒ welcome፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ። እናንተ ትቀጥላላችሁ። ልደትዬ፣ እኔ ልቀጥል አይደለም የገባሁት። እንደው 2000 ሰው ተቀምጦ እንደው እንደዚህ አይነት እናንተ እንደዚህ ናችሁ እንደዚህ ናችሁ መባባሉ እኔ ጥቅሙ ምንም አልታየኝም። እግዚአብሔር የሚያውቀው ማለት ቢያንስ እንኳን እዚህ ውስጥ ከ2000 ውስጥ የማያምን ሊኖር ይችላል። Okay፣ ስለ ክርስቶስ ሰምቶ የማያውቅ ሊኖር ይችላል። እንደው ትምህርታችሁን ብታስተምሩን፣ እናንተ ሁላችሁም እዚህ ጋር ያላችሁት ከላይ ጀምራችሁ ወንጌል ሰባኪያች ናችሁና እንደው ስለ ወንጌል ትንሽ ብትሉን፣ ከእናንተም ቤተክርስቲያን አንጻር እንደው ልዩነት እንዳለ እረዳለሁኝ። Okay፣ አውቃለሁኝ። እኔ ፕሮቴስታንት ኦርቶዶክስ ጋር ልዩነት የለም ብዬ አይደለም እያወራሁኝ ያለሁት፣ እባካችሁ እንድትረዱኝ ደግሞ። ስለዚህ ምን አለ ጥቂት ደቂቃ ወስዳችሁ እንደ 2000 ሰው መጥቶላችሁ ተቀምጦላችኋል። እንደዚህ እንደዚህ ናችሁ እንደዚህ እንደዚህ ናችሁ ከምትባባሉ አይ እኛ በነገር ክርስቶስ ላይ እንደዚህ እነዚህ ትምህርት አለን ብትሉንና ስለ ክርስቶስ ብትነግሩን ብታደርጉ ለማለት ነው የገባሁትኝ። እኔ ጨርሻለሁ። ከዚህ በላይ አላወራም። እግዚአብሔር ያክብርልኝ። መቀጠል ግን ትችላላችሁ። ከዚህ በኋላ ምርጫው የእናንተ ነው። ግን እየተጠቀመ ያለ ሰው ያለ አልመሰለኝም። ምንም ጥቅሙ ከጥቅሙ ጉዳቱን የሚታየኝ ብሽሽቅ ሆነ ስድድብ ሆነ እና ከዛ አንጻር ስለሆነ ነው።
ተጀምሯል ሀሳቡና already ሀሳቡ ተጀምሯል።
ጨርሻለሁ።
የግድ ማጠቃለያ ተሰጥቶ ካልሆነ በስተቀር እዚህ ደረጃ ላይ ደርሶ መመለስ እንኳን አይቻልም። ግን ያው ሀሳቦችን more ልዩነታችንን spiritual እያደረግን እናወራ፣ scriptural እያደረግን እናወራ፣ በማስረጃ እያስደገፍን እናወራ የሚለው ተገቢ ነው። ያሬዶ ልቀጥል ነው ወይንስ እኔ ልቀጥል?
እኔ መንገድ ላይ ስለሆንኩኝ 2 ደቂቃ ብቻ ወይ 1 ደቂቃ ልጠቀምና 4 ደቂቃ እንጠቀማለን። ልደቴ፣ 1 ደቂቃ ልጠቀም please፣ እንደ ቅድም ፍቀድልኝ። ለኤፍሬም ብቻ መሰል መስጠት ነው። እሺ፣ 1 ደቂቃ ዝልኝ ሲሲ። እሺ፣ okay ኤፍሬምዬ እናመሰግናለን። ግን ደግሞ በጣም ትልቅ ሰው ነህ፣ ግን ትልቅ ውሸት ዋሽተሃል። ከእድሜህም ከማንነትም በላይ የሆነ ውሸት ናቸው። ይሄ ደግሞ I think አንተ ለምዶብሃል። To be honest ይሄ ሆኗል መገለጫ። በጣም ስለምትበሳጭ ስሜታዊ ስለምትሆን ብዙ ጊዜ ተዋሻለህ፣ ታቀነባብራለህ ቪዲዮዎች። ይሄ ደግሞ ውሸትህን እውነት ለማድረግ ነው። ይሄ personally ብዙ አይጠቅምም። ሰላም ታጣለህ፣ እንቅልፍ ታጣለህ። ልክ ባለፈው ስላሴ ላይ እንቅልፍ እንዳጣው ማለት ነው። Anyways ምንድን ነው የሆነው? ፕሮቴስታንቶቹ ሰው ኃጢአት ይወርሳል ብለው ያምናሉ። ስለዚህ ዛሬም ሰው ሲወለድ መርገም ይዞ ይወለዳል፣ የአዳምን ኃጢአት ወርሶ ይወለዳል ብለው ስለሚያምኑ እኛም እኔም አኬም አንድ የሚያደርገን ቆርጦ ስላሰማችሁ ነው። አኬም እኔም ያለው ምንድን ነው? በአዳም መርገም የሚጠየቅ የለም። አሁን እደግመዋለሁ፣ በአዳም መርገም የሚጠየቅ በአሁን ሰዓት የለም። የአዳም መርገም ተወርሶ በልጆች ላይ ይተላለፋል የሚለው የፕሮቴስታንቱ አስተምሮ ነው። እኛ ግን የአዳም መርገም አይተላለፍም ብለን እናምናለን። ይበቃኛል። በኋላ ግን በቪዲዮ አሳያለሁ ሙሉ ነው። እሺ ልደቴ።
ማስጀመር ትችላለህ ሲሳን።
እሺ ልደት ቀጥል።
አንድ ጊዜ ለጸጋ ስጦታ እንደው ስንጸልይ እህቶችን ያሰልፉና አንዳንዴ ጡት አካባቢ power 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 power፣ እዚህ ላይ power አለ።
እንግዲህ አንድ የራሱ church አለኝ ብሎ የሚያስብ ሰው ማለት ነው። ይኸው ምን እያደረገ እንደሆነ፣ ደረት ላይ አስነክቶ የሚጸልይ ወንጌላዊ፣ አንድ ነን ድነናል የሚል ማለት ነው። እንደዚህ በእንደዚህ አይነት ግብር የተገለጠ እጁን ደረት ላይ አድርጎ ፓስተር ነኝ፣ ነቢይ ነኝ፣ አገልጋይ ነኝ ብሎ በዚህ ልክ የተዋረደ ስራ የሚሰራ ኦርቶዶክስ አለ? እንደዚህ የሚያደርግ ኦርቶዶክስ አለ ወይ? ልታመጣልኝ አትችልም። የሴት ደረት ላይ እጁን አድርጎ የሚጸልይ፣ ዝሙትን የሚያስፋፋ፣ ይሄኔ እኮ ሴት ባለትዳር ትሆናለች፣ እሱም ደግሞ ባለትዳር ነው፣ የልጆች እናት ነው። የትኛው ወንጌላዊ ነው እንደዚህ አድርጎ የጸለየው? የአዲስ ኪዳን ካህናት የሚባል church ን የሚመራ ሰው ነው። መልካም ወጣት ብሎ ግን እሱ እያሳየ ያለው ዝሙት። ይሄ ነው እንግዲህ የመልካም ወጣቱ አስተማሪ። ይሄ ነው እንግዲህ ሰዎችን ወደ ጌታ እመጣለሁ የሚል። የቱ ሐዋርያ ነው እስኪ የሴት እጅ ላይ እንደዚህ ጭኖ ሲጸልይ የተመለከትከው? የቱ ነው? የቱም የለም። ስለዚህ ለዚህ ነው አስተምህሮታችሁ ሁሉ መንፈሳዊነት ሳይሆን ወደ ዝሙት የሚገፋ፣ ሰዎችን finally atheist የሚያደርግ ነው እንጂ አስተምህሮታችሁ ምንም በእውነት ላይ የተመሰረተ አይደለም የምንላችሁ ከዚህ አንጻር። ሌላኛው እንግዲህ ይህ ማሳያችሁ የአሜሪካ ላይ ያለ የ Lutheran church ነው። ምንድን ነው የሚለው? "You are welcome here in God's love።" ይኸው የምታዩት ይሄ የግብረ ሰዶማውያን አርማ ነው። የ Lutheran church ላይ ያለ የግብረ ሰዶማውያን አርማ። እንግዲህ ይሄ ኤፍሬም መቃወሙ ልክ ነው። ሌሎቻችሁ መቃወማችሁ ልክ ነው። ግን ደግሞ እናንተ እዚህ ጋር ትቃወማላችሁ። ዓለም ላይ ያለው ፕሮቴስታንቲዝም ግን ይደግፈዋል። ዓለም ላይ ያለ ፕሮቴስታንቲዝም ይደግፈዋል። እሱ ብቻ አይደለም፣ እሱ ብቻ አይደለም። ያሳየኋችሁ ፓስተር እጁን የሴት ደረት ላይ አድርጎ የሚጸልይ ከየትኛው ሐዋርያ ያመጣው ነው? ከየትኛው ትምህርት ያመጣው ነው? ስለዚህ ይሄ ምንም scriptural ያልሆነ ነገር እንደሆነ ልታውቁት ይገባል። ሌላኛው ቅድም አሳያለሁ ብዬ የተናገርኩት ነገር ነበር። ይሄው መጽሐፉን ላሳያችሁ። የሙለታን እምነት clearly ላሳየው። ኤፍሬም አላወቀም መሰለኝ። ለኤፍሬም ላስተምረው የሙለታን ትምህርት። ይሄ የጆን ካልቪን ከላይ እንደምታዩት Institute of the Christian Religion የሚል የጆን ካልቪን ትምህርት ነው። እንደዚህ ይላል። ይኸው ከላይ ጀምሮ ማለት ነው ሲናገር mankind ይላል፣ mankind should be predestined to salvation and others to destruction፣ ግማሹ ለድህነት ግማሹ ደግሞ ለጥፋት ሰዎችን እግዚአብሔር ፈጥሯል ብሎ ያምናል። ኤፍሬም እንደዚህ ብለህ ታምናለህ? እግዚአብሔር ለጥፋት የፈጠራቸው ሰዎች አሉ ወይ? አስቀድሞ የመረጣቸው ለጥፋት የተመረጡ አሉ ብለህ ታምናለህ? ኤፍሬም እንደዛ ብለህ ታምናለህ? እግዚአብሔር ከዘላለሙ ለጥፋት የመረጣቸው elect የተደረጉ ጠፊ ሰዎች፣ ለ destruction የተፈጠሩ ሰዎች አሉ ብለህ ታምናለህ? አታምንም። እሱ ብቻ አይደለም ደግሞ ፕሮቴስታንቲዝሙ ላይ እንደምታዩት ሌላኛው ደግሞ የምናሳያችሁ ይኸው ይሄኛውን ቪዲዮ ደግሞ ስሙት። ባለችኝ ደቂቃ ለማሳየት ልሞክር። ያው
አይ ፓስተር ናትሽ፣ አንተም የባህሪ ልክ እንደ ክርስቶስ የባህሪ ልጅ ነህ ፓስተር ናትሽ።
የባህሪ ልጅ ነኝ እያለ ነው። ይሄኛው ደግሞ ፓስተር ነው።
እንደዛው ነው፣ ተመሳሳይ ነው።
አያችሁት? ሰማችሁት? አዎ ተመሳሳይ ነው። የባህሪ ልጅ ነኝ እያለ ነው። ግማሹ የባህሪ ልጅ ነኝ ይላል። ፕሮቴስታንት ሆኖ እኮ ነው። እና አንድ የሆናችሁ ታዲያ በምንድን ነው? ሁላችሁም በዚህ ልክ ተለያይታችሁ መጨረሻ ላይ ትመጡና አንድ ሆነናል ትሉናላችሁ። በመሰረታዊ ትምህርቶች ተለያይታችሁ ግማሹ ዘላለማዊ ጥፋትን እግዚአብሔር የመረጣችሁ ሰዎች አለ ለዘላለማዊ ጥፋት፣ ግማሹ እንደገና ግብረ ሰዶምን በዚህ ልክ ደግሞ የሚያስፋፋ የሴት ደረት ላይ እጁን አድርጎ የሚጸልይ አገልጋይ ምን የሚሉት ነው? የትኛው ነው? እስኪ ከሐዋርያት የተማርከው አገልግሎት የትኛው ነው? ዜራ ክብርልኝ።
ሙሉዬ አንድ ደቂቃ እኔም ይሰጠኝና አራቱን ትጠቀማለህ አንተ።
እሺ ኤፊ፣ እሺ።
እሺ ኤፊሻ፣ እሺ፣ አንድ ደቂቃ ብቻ ያዝልኝ ለእኔ።
ያው go ahead ቀጥል።
እንደዚህ አይነት ጉዳይ ላይ ብዙ ማውራት አያስፈልግም። ግን ይህ ሰውዬ እንግዲህ ልጅ ያስወለደ ሰው ነው፣ ቄስ ነው ታውቃላችሁ። ሰው እዚህ ላይ ጉዳይ አላፈላም። ሴትያ የሚያስወልዱ የሚያስረግዙ ምናምን ያሉበት እንደዚህ አይነት ተራ ነገር ላይ ጊዜ አላጠፋም። ይሄን ካሳያችሁ ይበቃል። ሌላ ያሬድ የተናገረው አንድ አለ። በጣም ከፍተኛ ቅጥፈት አለ፣ ውሸት አለ። ያሬድ አንተ ውሸት ስታወራ ልክ እንደ ሰይጣን ከራስ ነው ሐሰትን አመንጭተህ የምትናገረው። እኔና ምን አለ? እኔና አክሊል አንድ ነን፣ የውርስ ኃጢአት አለባቸው፣ የአዳም በደል አለባቸው ሰዎች ብለን አናምንም። እንደሱ ነው ያልከው አንተ። ውሸት። ህዝቡን ለምን ትንቃለህ? 2000 ሰው እያየ። ያሬድ የሚለውን ስሙት፣ ስሙት። ያሬድ የሚለውን ስሙት።
እኛ እንደ ፕሮቴስታንቶቹ በሰው ልጅ ላይ መርገም አለ አንልም፣ ነውር ነው። እስኪያምን ድረስ መርገም አለበት። ሲያምን ግን መርገሙ ይነሳለታል የሚል
እስኪያምን ድረስ መርገም አለ፣ ሲያምኑም መርገሙ ይነሳል አንልም እንደ ፕሮቴስታንት። አያችሁ፣ እስኪያምን መርገም አለ፣ ሲያምን መርገም ይነሳል አንልም እንደ ፕሮቴስታንት ነው የሚለው። ስለዚህ አኬ እኮ አሰማኋችሁ አይደል? አኬማ መርገም አለ ይላል። እሺ።
እሺ።
ሲስ ልቀጥልልኝ።
እሺ ጆይ ትቀጥላለህ። አንድ ነገር ላሳይና ቀጣይ ወይ አንተ እንትን ትላለህ። ይኸውላችሁ እኔም በኋላ አሳያለሁ። በነገራችን ላይ ቄስ ሁኖ ሲዘሙት የተገኘ ማለት ነው። ቄስ ሁኖ ሲዘሙት የተገኘ ሰው አሳያለሁ። ግን ተራ ቪዲዮ እየለቃቀምን አናመጣም። እነሱ በቤተ ክርስቲያናቸው የሚስሙት የሚሳለሙት ይኸው ሰዎችን የሚያስተምሩበት ገድላቸው ነው። ይኸው እዚህ ጋር ሁለተኛው ተአምር ላይ ምን ይላል? አባታችን ገብረ መንፈስ ቅዱስ ያደረገው ተአምር፣ አባታቸውን ማለት ነው፣ ያደረገው ተአምር ይህ ነው። ጸሎትና በረከቱ ለዘላለም ከእነርሱ ጋር ጸንቶ ይኑር። የእሱን በረከት አልፈልግም እኔ። እሺ ምን ይላል? ሐሰትና ዝሙትን የሚያበዛ ከዛስ የሚያስጠነቁል ብዙ ስራይ የሚያደርግ አንድ ሐሰተኛ መነኩሴ ነበረ። ከዕለታት በአንድም ቀንን ንዑድ ክቡር የሚሆን ይልና የአባታቸውን ማለት ነው ገብረ መንፈስ ቅዱስን ቅዱስ የገድሉ መጽሐፍ ወደ አለበትን ወደ መጋቢት 5 ቀን ሄደ ይልና ከዚያም ለሰው ልጆችን ምሕረትን ቃል ኪዳንን እንደተሰጠው የሚናገር የቃል ኪዳንን መጽሐፍ ሲነበብ ሰምቶ ያንም ኃጢአተኛ መነኩሴ በልቡን የመታሰቢያውን ዝክሩን አደርጋለሁ በጸሎቱም ማጸናለሁ ብሎ አሰበ ይልና የአባታቸው ማለት ነው የገድሉ መጽሐፍ ስሞ ከዚያ ወጥቶ ሄደ ይልና ወደ ሀገሩ ሄደ ይልና ሲሄድ በመንገድ ሽፍቶችን አግኝተው መላልሰው ደበደቡት፣ ልብሱንም ገፈፉት፣ በደምም ተነክሮ ወደ ቤቱ ገባ ይልና በዛች ሌሊት በእግዚአብሔር ፍቃድ ሞተ። እሺ ይሄ የሞተ ሰው የመጨረሻው ምንድን ነው ከተባለ ይኸው ወደ ዘላለም ሕይወት ነው የሚሆነው። ከዛ ምን አደረገው? ይኸው እግዚአብሔር ማለት ነው። ይኸው እግዚአብሔርም ያችን ነፍስ ይልና እርሱን በመውደድ ልብሽ ከተቃጠለ በቃል ኪዳኑ ካመንሽ እኔም ኃጢአትሽን ይቅር ብዬሻለሁ ብሎ በደልሽንም አጥፍቼልሻለሁ አላት ይልና ይህም ብሎ የምእምናን አንድነት ወዳለበትን ውሰዷት አላቸዋል። ስለዚህ ፈጥነው ወሰዷት ይላል። ሌላ ላሳያችሁ። ሌላ ደግሞ ማለት ነው ይኸውላችሁ እዚህ ጋር ሰዓታት ነው። ሰዓታት ላይ የቅድሙ ያሳየኋችሁ ገድል ነው። ሰዓታት ላይ ምን ይላል? አፍጣኒተ ረድኤት ማርያም ይልና ከዛስ ምንድን ነው የሚለው? ያው እዚህ ጋር በጊዜ ምንዳቤ ወበጸባ ይልና ለአይን እምቅርንባ አንቲ ውእቱ ረድኤተ ያዕቆብ በቤተ ላባ፣ ለያዕቆብ በላባ ቤት የረዳሹ አንቺ ነሽ ይላል። እንግዲህ ላባ ያዕቆብ በነበረበት ዘመን ማርያም ነበረች እያለን ነው። እንግዲህ ማርያም ለያዕቆብ በላባ ቤት የረዳችው እንዴ ያዕቆብ በነበረበት፣ ያዕቆብ የይስሐቅ ልጅ የአብርሃም የልጅ ልጅ በነበረበት ዘመን ኧረ እሱ ምን ይገርምሃል ይልህና እዚህ ጋር ጭራሽ ሰማይና ምድር ከመፈጠሩ በፊት ነበር ይላል። እምቅድመ ሰማያት ወምድር ሀሎትኪ ፀሐይ ወርኅ ኢቀደሙኪ ይላል። መላእክተ ሰማይ ይትላኩኪ ይላል። ስለዚህ ምን እያለ ነው? ይኸው ሰማይና ምድር ከመፈጠራቸው በፊት ነበርሽ፣ ፀሐይና ጨረቃ አልቀደሙሽም፣ የሰማይ መላእክት ያገለግሉሽ ነበረ፣ ይላኩሽ ነበረ ይላል አባቴ። ስለዚህ ማርያም ከጥንት የነበረች ናት። ከሰማይና ምድር በፊት ከመፈጠራቸው በፊት የነበረች ናት። መላእክትም ከዛ በፊት ነበሩ። ምን ያደርጓት ነበረ? ያገለግሏት ነበረ ይላል። እሱ ብቻ ነው አይደለም። እዚህ ጋር ደግሞ ይኸው ተአምረ ማርያም ላይ ተአምሯ ላይ ቅድም እንትን ብያለሁ። ይኸው ምን ይላል? እዚህ ጋር በአማርኛው ላንብብላችሁ። ፍጥረት ሁሉ እመቤታችንን እቺ ከዓለም ከመፈጠሯ በፊት የተፈጠረች የነበረች ነው የሚለው፣ እንዲሁም የተፈጠረችም አይልምና ፍጥረት ሁሉ እመቤታችንን ለማመስገን ምን ለማለት ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእሷ ልትወለድ ተፈጠሩ። ስለዚህ አንተ የተፈጠርከው እሷን ለማመስገን ነው። ስለዚህ የተፈጠሩበት ዓላማ ኦርቶዶክስ ማርያምን ለማመስገን ነው። ያው mission ኣቸውን እየፈጸሙ ነው። ማርያምን ነው እያመሰገኑ የሚኖሩ፣ ውዳሴ ማርያም ነው ያላቸው። ስለዚህ ማርያምን እየወደሱ ማርያምን እያመሰገኑ ይኖራሉ። ስለዚህ የተፈጠሩት ዓላማ እዚህ ጋር ያሉት ኦርቶዶክሳውያን ለምን ተፈጠራችሁ ሲባል ማርያም እንድናመሰግን። ስለዚህ እንዲሁ ከትንሣኤ በኋላ ማርያምና እነሱ አይገናኙም እንጂ ቢገናኙ ማርያም እያመሰገን ኑር ነው የሚሉት ማለት ነው። ስለዚህ እኛ ግን እግዚአብሔር ለማመስገን ነው የተፈጠርነው። ማርያም ለማመስገን የተፈጠሩ ስለሆነ Thank you።
Time up።
እሺ፣ thank you።
እሺ።
ሰዓት ጨርሰሃል ሙለታ።
ሰዓት እሺ።
Okay፣ መዝሙር ወይስ ለያሬድ?
እኔ መቀጠል እችላለሁ። ዲያቆን ፈለገም ከቀጠሉ ይቀጥሉ። መቀጠል እችላለሁ። አንዳቸው
ልደትሻ ማይኩን አብርቷል። ልደት።
እሺ።
የኔ ተራ ነበረ እኮ ግን ሲስ ለምንድን ነው እድል የማሰጠኝ? ለኔ?
ይቅርታ።
ችግር የለም፣ ችግር የለም። ልደትሻ ቀጥል። ችግር አይ ሲስ በስጋ ነው የምገለጥብህ ሳገኘ ችግር የለውም።
ችግር የለም ልደትዬ፣ ፈለገ።
እንግዲህ አሁን በመሰረታዊ ነገር ቤተክርስቲያኒቷን ማንም ምንም attack ማድረግ ስለማይችል ገድላትና ድርሳናትን አምጥተው ያሳዩናል። ገድላት ድርሳናት ላይ ሙለታ እዛው እጅ ላይ ከያዝከው ላይ ከዋሸው ውሸት እዛው ላይ መለስ አድርጌ ለማለፍ ነው። እግዚአብሔር ያችን ነፍስ ይቅር አላት ወይስ አላላትም? ትልቁ ነገር እኛ ቤተክርስቲያን ሰው ዝሙተኛ ሆኖ ዳነ፣ ዝሙተኛ ሆኖ ግብረ ሰዶማዊ ሆኖ ዳነ የሚል የለም። በአቡነ ገብረ መንፈስ ቅዱስ ጸሎት ምሕረቱን የሰጠው ግን ማን ነው ይላል? እግዚአብሔር ነው። ያቺን ነፍስ ይቅር ያላት መጨረሻ ላይ እግዚአብሔር። So እግዚአብሔር ይቅር ያላትን ነፍስ አንተ መተህ የምትከራከር አንተ ማነህ ነው። ይሄ እግዚአብሔርን የመከራከር ወይም ደግሞ አባዜነት ነው እና ፕሮቴስታንቱ እንደምታውቁት በመሰረታዊ ትምህርት ልዩነት እንዳለው ግልጽ ነው። ግማሹ ቅዱስ ቁርባን ለዘላለም ሕይወት ይሆናል፣ የኃጢአት ስርየት ይገኛል ሲል Lutheran Church፣ እነ ሙለታም ሌሎቹ ደግሞ ምን ብለው ነው የሚያምኑት? ይሄ መታሰቢያ ነው። መታሰቢያ ነው የሚሉትን ደግሞ አሳች መናፍስት 100,000 አጋንንት እያለ ደግሞ ማን ይናገራቸዋል? ማን ይናገራቸዋል? ቀጥታ ማርቲን ሉተር። አሁን ላይ ያሉት ፕሮቴስታንቶች እንደምታያቸው እዚህ መድረክ ላይ በራሱ classical Protestant እያሉ charismatic እያሉ ተለያይቷል። Classical Protestant ራሳቸውን እንደ original አድርገው የሚመለከቱ ናቸው። እነ ኤፍሬም classical ውስጥ የሉም። በጣም ነው የሚያሳዝኑት። ሲጀመር በማርቲን ሉተር ፊት ወይንም ደግሞ በነ ጆን ካልቪን ፊት እነ ኤፍሬምም ሆነ ሌሎቹ ምን አይደሉም ማለት ክርስቲያንም ተብሎ በድፍረት አይጠሩም። በእርግጥ በቅዱስ ጳውሎስ ፊትም ክርስቲያን ተብላችሁ ልትጠሩ አይገቡም፣ አትችሉም። ለምን? መሰረታዊ የሆነ የኢየሱስ ክርስቶስን ትምህርት ስለተዋችሁና ስለናቃችሁ። So በገድላት ድርሳናት ላይ ያነሳኸው ነገር ያን ያህል ከባድ ነገር በእመቤታችን ዙሪያ ላይ አዎ፣ እመቤታችን ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር። ምንም ከባድ ነገር አይደለም። ይሄ እንደውም የእግዚአብሔርን ክብር የሚገልጽ ነው። ሁሉም ሰው በእግዚአብሔር ሕሊና ታስቦ ይኖራል። ምናልባት አንተ መናፍቅ ሆነ እግዚአብሔርን ክደ በእግዚአብሔር ሀሳብ ታስበ ሊሆን ይችላል። እመቤታችን ግን አምላክን እንደምትወልድ አስቀድሞ አምላክ ያውቃል። ይሄ በአምላክ የመታወቅ ጉዳይ ነው እንጂ ምንም የተለየ ነገር የለውም። Yes፣ ትውልድ ሁሉ ብፅዕት የሚላት ደግ እናት ናት። ሰው የሚያስገርም አይደለም። እግዚአብሔር ሁሉን አዋቂ ነው። እግዚአብሔር ሁሉን ያውቃል። ድንግል ማርያም እኮ በአምላክ ሕሊና ብትታሰብ የእግዚአብሔር ልጅ ትወልዳለች ተብሎ ነው እንጂ እንደናንተ እየዘሞተ ይድናል እግዚአብሔርን ያምታታ ልሳን ነው እያልክ በእግዚአብሔር መንፈስ ቅዱስ ላይ እየቀለድክ እንድትኖር አይደለም። ዲዲዲዲዲዲዲዲ እያልክ እንድትኖር እኮ አይደለም። ድንግል ማርያም ብትታሰብ፣ የአምላክ እናት ተብላ ብትታሰብ ይሄ የእግዚአብሔርን ቅድመ አዋቂነት የሚገልጽ ነው እንጂ ሌላ ነገር አይደለም። ቅድመ አዋቂነት ነው ያልኩት እንጂ ምርጫን አልተናገርኩም። ቅድመ አዋቂነትን እየተናገርኩ ነው። በእርግጥ እመቤታችን ድንግል ማርያም ግን አስቀድማ የተመረጠች ናት። ይሄ ግልጽ ነው። ይሄ ምንም የሚያሳስብ አይደለም። ዮኒ ቪዲዮ ልታሳይ ነው መሰለኝ። በቀረችዋ ደቂቃ እስኪ ያሳይ አንተ ቪዲዮ።
እሺ፣ አሁን ሙለታ ያነሳው ሀሳብ አለ። ሙለታ ያው እንዳያችሁት ሰሞኑን አይደለም እኛን ሊተች እዚሁ አጠገቡ ካለው ከኤፍሬም ጋር ራሱ የማይስማማ እንደሆነ አይታችሁታል። ልሳንን ሰሞኑን ሲያጥረገርገው አይተናል። ኤፍሬም ደግሞ እዚህ ቁጭ ብሎ ልሳንን ይቀበላል። እሱ ሳይሆን የሚገርመው ሙለታ አይደለም ከዚህ ካለው ከኤፍሬም ጋር ቀርቶ አይደለም ከራሱ ከአንድ church ከሆነው ከፓስተር ጋር ራሱ የማይስማማ መሆኑን በዚህ ቪዲዮ እናያለን። ከዛ ደግሞ እዚህ ያሉ ወንድሞች ደግሞ ምን እንደሚሉ ሌላውን እንሰማለን ማለት ነው።
እየነገርኳችሁ ነው። አንድ አጥቢያ ላይ ሆነን
አንዴ አንዴ ቆይ አንዴ፣ ምንድን ነው ሰዓት ደቂቃ የለም። ቆይ።
እንደገና አስጀምርልህ። በእኔ ደቂቃ ነው እያወራ ያለው ኤፍሬም።
እንደገና አስጀምሮ ለምን ይገባል መሀል ላይ?
አንድ
እንደገና አስጀምር።
ሲስ
ደቂቃ ከ40 አለ ኤፊ፣ አንድ ደቂቃ ከ40 አለ።
እንደገና አስጀምር። እንደገና አስጀምር።
ለምን ይገባል መሀል ላይ?
No ሲሳይ፣ ከ2 ደቂቃ አስጀምረው። No፣ ከ3 ደቂቃ አስጀምረው።
አንድ ደቂቃ ከኤፊ በቃ
መሀል ላይ ነው የገባው።
2 ደቂቃ 2 ደቂቃ አድርግለት።
No, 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 no።
እሺ።
1 ደቂቃ አይደለም ሲሳይ፣ 1 ደቂቃ አይደለም። አንደኛ ኤፍሬም መሀል ላይ ስለገባ፣ ሁለተኛ ደቂቃ ስላለን 3 ደቂቃ ስጠው ለእንትና ለዮናስ።
2 ደቂቃ 2 ደቂቃ አይ Half ኡን የጨመርኩለት።
ቅድም እንደዛ ሰጥተዋል ኤፍሬም። No፣ 3 ደቂቃ ስጠው።
No, no, no።
3 ደቂቃ ስጠው።
2 ደቂቃ 2 ደቂቃ
ለምን 3 ደቂቃ ይሰጠዋል?
መሀል ላይ መግባት የለብህም ኤፍሬም።
No,
ለምን መሀል ገባ
ህፃንነቱ
no, no፣ 2 ደቂቃ
ግን?
ነው መያዝ ያለብህ።
አይ ይኸውልህ እኮ
መሀል ላይ ስገባ ስንት እናንተ ስትገቡ ስንት ነው የተደረገው?
መሀል ላይ መግባት የለብህም።
ያቺ የጀመረችው ሰከንድ ነች ከመጀመሪያ የሆነው።
መሀል ላይ መግባት የለብህም። ስለዚህ አስጀምርለት።
ይኸው በቃ
ስለዚህ 2 ደቂቃ ነው።
2 ደቂቃ
መሀል ላይ ስለገባው 2 ደቂቃ ነው የሚሰጠው።
እሺ
ሲስ ድጋሚ አስጀምረው 2 ደቂቃውን።
አትበጣም።
2 ደቂቃ ድጋሚ ላስጀምር።
አስጀምሮ ሲስ ድጋሚ አስጀምረው።
2 ደቂቃ ፓፓ
ድጋሚ አስጀምረው።
እሺ።
ፓፓ ቆይ ይኸውልሽ 2 ደቂቃ
እሺ፣ ያው አጠገብ ላጠገብ ያሉት ሙለታና ኤፍሬም ባለ ጊዜ አይታችኋል። ከትናንት ወዲያ ሙልጭ አድርጎ ልሳንን ሲያጥረገርገው ነበረ ሙለታ። ኤፍሬም ደግሞ ልሳንን ይቀበላል፣ አንድ ነን ይላሉ። እሱ ሳይሆን የሚገርመው ሙለታ ራሱ ካለው church ጋር የማይስማማ እንደሆነ በዚህ ቪዲዮ እንመልከት እስቲ።
ሁለታችን ግን እናገለግል። እኔ እሑድ በዚህኛው እሑድ ካገለገልኩ እሱ በዛኛው እሑድ ያገለግላል። አብረን ስዳ ስንል አንዳችን ድነት አይወሰድም።
ስሙ።
እየነገርኳችሁ ነው። አንድ አጥቢያ ላይ ሆነን አንዳችን ድነት ይወሰዳል ስንል አንዳችን ድነት አይወሰድም ነው የምንለው። ሁለታችን ግን እናገለግል። እኔ እሑድ በዚህኛው እሑድ ካገለገልኩ እሱ በዛኛው እሑድ ያገለግላል። አብረን ወንጌል እንሰራለን። በቃ እናውቃለን፣ አብረን እንሄዳለን። ይሄ really ነው የምለው።
አንድ church ሆነው ሁለቱም አይስማሙም። ሙለታም ከራሱ ከፓስተሩም ጋር አይስማማም። ይህንን የሰማው council ኡ ምን አለ?
አሁንም የምለው ምን ጎደለ ብትል አሁን እስቲ doctrine ቀነስ ይበልና ፍቅር በዛ ይበልልን።
በቃ Council ኡ ምን አለ?
ይህንን ነው።
Doctrine ቀነስ ይበልልንና ፍቅር ጨመር ይበልልን። ምክንያቱም በ doctrine ከሆነ አንስማማም፣ የተለያየ ወሬ ስለምናወራ እያለ ነው። ቀጥል ልደትሻ።
ቅድም ያሳየኋችሁ ማስረጃ ይሄ ነው። የሙለታ እምነት ሰዎች ከዘላለሙ አስቀድመው ተመርጠዋል፣ ድነት አይጠፋም የሚል ነው። ኤፍሬም ደግሞ ድነት ይጠፋል የሚል መሰረታዊ ትምህርት ነው፣ ይታጣል የሚል ነው። በሁለቱ መሃል ሰፊ ልዩነት አለ። ስለዚህ ቢቸግረው council ኡ መሰብሰብ ቢያቅተው ብትንትናቸው የወጡትን ልጆች ፍቅርን ጨምር እና ዶግማችንን እንቀንስ አለ። መጽሐፍ ቅዱስ ብቻ ብለው ያምኑና ፕሮቴስታንቶች የየራሳቸውን ሀሳብ ብቻ ይመራል። አንዱ ስጋው ደሙ የኃጢአት ስርየትን ይሰጣል፣ አንዱ መታሰቢያ ብቻ ነው፣ አንዱ ልሳን የአጋንንት ነው፣ ዲዲዲዲዲዲዲ የአጋንንት ነው ይላል። አረ ይሄ የመንፈስ ቅዱስ ነው ደግሞ ይላል። መንፈስ ቅዱስን የአሕዛብም መላገጫ እንዲሆን ያደረገ ትልቁ ተቋም ቢኖር ፕሮቴስታንቲዝም ነው። ምላስን ከምላስ ጋር እያጋጠመ የሚያወራ ማለት ነው። ስለዚህ በእንደዚህ አይነት መሰረታዊ ልዩነት ተበታትኖ ነው ያሉ። መጽሐፍ ቅዱስ ብቻ ይላሉ፣ ጥምቀት ያድናል ይላል አንዱ፣ አንደኛው ጥምቀት አያድንም። መጽሐፍ ቅዱስ ብቻ ይላል፣ እግዚአብሔር ለዓለም ሁሉ ነው የሞተው ይላል፣ ግማሹ ደግሞ ለተመረጡት ብቻ ነው ይላል። ጥምቀት ያድናል አያድንም፣ ቅዱስ ቁርባን የዘላለም ይሰጣል አይሰጥም በሚለው ሰፊ ልዩነት አንድ መጽሐፍ ቅዱስ ይዘው ፕሮቴስታንት ጋር ዳን።
እሺ time up። እሺ።
ጆንዬ 1 ደቂቃ ነው የማወራው። ተዘጋጅ። እሺ እኔ 1 ደቂቃ ብቻ ነው
አንድ ውሸታቸውን ለማጋለጥ ነው። 30 ሰከንድ። አሁን የተናገሩት ሰውዬ ዶክተር
No, ያንተ ነው እኮ ጆንዬ፣ ነው ያንተ ነው። 1 ደቂቃ ነው የማወራው። 4 ደቂቃ ታወራለህ።
እሺ።
Ready ሲስ 1 ደቂቃ ብቻ አድርግልኝና አራቱን ደቂቃ ወደ ጆን እንሰጠዋለን።
እሺ ኤፊ ጀምር።
እሺ እንግዲህ አሁን መጨረሻ ላይ ካነሳው ልጀምር። እንግዲህ ሙለታ መጣና ኧረ እኔ ኃጢአት እንደፈለገ ሰው እየተጨማለቀ መንግስተ ሰማይ ይገባል የሚል ትምህርት የለኝም። ኃጢአት እንግዲህ ሰው ደህንነቱን አይወሰድም ስል ኃጢአት እንደፈለገ ያጨማለቀ መንግስተ ሰማይ ይገባል ማለቴ አይደለም። እንደፈለገ የሚያጨማልቅ ከሆነ አስቀድሞም አልዳነም ማለቴ ነው አለ። በነገራችን ላይ እኔ በኢትዮጵያ ወንጌላውያን ታሪክ ውስጥ እንደፈለገ ኃጢአት ሰርተህ መንግስተ ሰማይ ትገባለህ ብሎ ያስተማረ ሰው ሰምቼም አይቼም አላውቅም። ግን እነ ልደትስ አንዴ ከቤታቸው ይዘውት የመጡት ሀሳብ ይሄ ነው አይደል? እንደ ቦዬ ልጆች አንዴ ከመጣን አንመለስም ማለት ነው። ደጋግመው እየመጡ አይ በቃ አንተ ታምናለህ፣ ኧረ እኔ አላምንም፣ አይ ግድ የለህም ታምናለህ ነው በቃ የያዙት ጨዋታ ማለት ነው። So በሱ ላይ ጊዜ ማጥፋት አያስፈልግም። አሁን መጨረሻ ላይ ያሳየው ቪዲዮ ነው። እናንተ እኮ በደህንነት በነገረ ድነት እኮ ነው ቅድም ያሳየው ስትከታከቱ እነ ያሬድና እነ ቀሲስ ድበኩሉ በዛ ደግሞ እነ አክሊልና እነ ገዲሳ ሆነው ነገረ ድነታችሁ ላይ እኮ ነው የምትከታከቱት። አንተ ጥምቀት ለድነት ምናምን ትላለህ እንዴ? እዛ ጋር እኮ መጽሐፍ ኪሮስ ብሎ ልጁን የጠራ ገነት ይገባል እኮ ነው የሚለው። ነገረ ድነት የቱን ነው የምታወራው?
ጨርሰ።
Time up ኤፊ።
ልቀጥል ሲስ?
እሺ ያው ቀጥል ጆን። 4 ደቂቃ።
አሁን መጨረሻ ላይ ቪዲዮ council ኡ እንዲህ ያለ ብለው ያሳዩት በጣም ውሸት ነው። አንዳንድ ሰዎችን misrepresent ማድረግ የለብንም። ዶክተር ቤተ መንግስቱ ይባላሉ። ከአሜሪካን ሀገር መጥተው የ Assembly of God ፕሬዚዳንት ናቸው። መጥተው በግል የሰጡት interview እንጂ የ council ኡ ቃል አይደለም። አትዋሹ ለማለት ነው እዚህ ጋር። ሁለተኛ ሁልጊዜ የምንጠይቃቸው ነገር አለ። ገድላትና ድርሳናት ለሃይማኖት መከራከሪያ አይሆኑም፣ ዶግማ አይደሉም ይላሉ። ግን ገድላትና ድርሳናትን ሰው ሳይቀበል፣ የእመቤታችንን የቅዱሳንን ምልጃ ሰው ሳይቀበል ኦርቶዶክስ መሆን ይችላል የሚባል ጥያቄ ሲጠየቁ ብዙዎቹ ወጥተው ሲሄዱ አይተናል። ይሄን ነገር አስቡበት። ሌላው ይሄ ግብረ ሰዶማዊነትን በተመለከተ የተወሰኑ fact ኦችን ለመናገር ነው። በተለይ ማን የተጋለጠው ኦርቶዶክስ ነው ወይስ ጴንጤው የሚለውን ነገር የእኛን remote ያለውን ነገር ነው የሚነግሩን። እዚህ ጋር ግን ለምሳሌ ግሪክ ኦርቶዶክስ በዚህ ዓመት የግሪክ አገር እንደ አገር ፓርላማው አጽድቆ የግብረ ሰዶማዊነትን ተቀብሏል። አንድ ሁለተኛ፣ ምናልባት ጉግል ላይ gay Orthodox calendar የሚል ነገር ያነበበ ሰው አለ? እስቲ ጉግል አድርጉት፣ Orthodox gay calendar የሚል። እና የምስራቅ አውሮፓ ኦርቶዶክስ አገልጋዮች የ gay calendar በየዓመቱ ያሳትማሉ። ያዟት ይችን ነገር፣ Orthodox gay calendar። እና ቅዱሳን ስዕላት የሚባሉት ስዕሎች ስር ሁሉ ወንዶችና ወንዶች ተቃቅፈው ሀፍረተ ስጋቸውን ሸፈን አድርገው ቆመው እንደ መሳሳም እያሉ calendar ይሰራሉ በየዓመቱ። እና ግብረ ሰዶማዊነት ምስራቅ አውሮፓ ኦርቶዶክስ ውስጥ ገብቷል። ከሁሉ በላይ እኛ ጋር አደጋው ምንድን ነው? በተለይ እነዚህ ገድላትና ድርሳናቱ ሴት በምራቅ ምራቅ በመቀየር አረገዘች የሚለው ነገር፣ እንደገና የገድለ መባጽዮን ላይ ያለው ኢየሱስ ክርስቶስ ለ2 ሰዓት ሳመኝ፣ ደነዘዘኝ፣ ደስም አለኝ፣ ልቤ ሐሴት አደረገ የሚለው ለግብረ ሰዶማዊነት የሚያመቻች ነው። ከሁሉ በላይ ምናልባት Turning Point የሚል መጽሐፍ ካነበባችሁ ያዟት። Turning Point ማርክ ኖል የሚባል አሜሪካዊ historian የጻፈው መጽሐፍ ነው። Religious historian ነው ይሄ ሰውዬና ይሄ መጽሐፍ ምንድነው ዋና እንትኑ neutral ሰው ነው፣ historian ነው። ገዳማት አካባቢ ጥናት አድርጎ ነበር፣ የካቶሊክ እና የኦርቶዶክስ ገዳማት አካባቢ፣ እና እዛ አካባቢ በጣም ሰዎች እንደተጋለጡ፣ እዛ አካባቢ በጣም ግብረ ሰዶማዊነት እንቅስቃሴ እንዳለ የሚናገር መጽሐፍ ነው። Turning Point by Mark Noll የሚል check that። እኛም ሀገር practically ስንመለከት documented የሆነ ነገር አለን። ከጋዜጦች የወሰድነው ነገር አስፈላጊ ከሆነ የማዕረግ ስም ያላቸው ሰዎች ቀሲስ የሚባሉና ገዳማዊ አባ መነኩሴ ማለት ነው የተቀጡበት አንድ የሰሜን ጎንደር communication ያወጣው እንትን አለ። አንድ ደግሞ ሰንደቅ የሚባል ጋዜጣ ላይ የወጣ documented የሆነ ነገር አለ። እንደው individual እናንሳ ከተባለና ምን ለማለት ነው፣ ቅድም የተባለ ነገር አለ። እንደዚህ አይነት ጉዳይ ላይ ባንገባ ጥሩ ነው። ከተገባ ግን በጣም ቅርብ የሆነው ለኦርቶዶክስ እንጂ ለወንጌል አማኙ አይደለም። የግብረ ሰዶማዊነት እንቅስቃሴ ይሄ ነው። ሌላው ቅድም ስለነ ፓስተር ዳዊት ፋሲል እና ስለነ ኤርሚያስ የተነሳ ነው። በኢትዮጵያ ውስጥ እንግዲህ 100,000 ወንጌላውያን እና ፓስተሮች አሉ። እንግዲህ ሁለት ሰዎች የራሳቸውን ሀሳብ በአንድ ወቅት reflect አደረጉ ማለት የአቋም መግለጫ ወይ የቤተክርስቲያን communiqué አይደለም። ስለዚህ ይልቅ የእነዚህን ሰዎች ከመውሰድ የቤተክርስቲያንን የአቋም መግለጫ መውሰዱ በጣም የተሻለ ነው። ዝሙትንም ምናምንንም በተመለከተ ቅድም የአባይ ማዶ ገብርኤሉም ሰውዬ መነኩሴያን አስረግዘው እንግዲህ የሆነ ነገር አለ። ዮናታን ካሜራ ፊት የዝሙት ነገር ያደርጋል ተብሎ አይታሰብም። ምንም ቢሆን እኮ በስውር እኮ ሊያደርገው ይችላል። ግን በግልጽ በካሜራ ፊት ደረት ላይ ያደረገና የዝሙት ነገር በካሜራ ፊት ምን ያህል አላስችል ቢለው ነው ብለን ደግሞ ማሰብ አለብንና እንደው ለመዝለፍ እንትን ከማለት የቤታችንን ጉድ በመስቀልም ትንሽ ልብስ ውስጥም ገባ እያሉ እንትን ስለሚሉም አባቶች አንዳንዴ ማሰብ ነው። እንሰማለን እንደዚህ አይነትም ነገር ተደረግን የሚሉ ሰዎችም ዩቲዩብ ላይም ቪዲዮም ላይ ስለምንመለከት እነሱንም check ማድረግ አለብን። ያለኝ ነገር ይሄ ነው። እንግዲህ thank you very much።